ዝም ብሎ የተሞላ ጥላቻ፣ ተጣሞ ማደግ፣ ልክ የሆነ ዛፍ ተጣሞ ካደገ በጊዜው ቀና ካልተደረገ በቃ ተጣሞ ነው የሚቀጥለው። እና ተጣሞ የመጣ ትምህርት አለ። ተጣሞ ጭንቅላታቸው ውስጥ ገባ፣ ተጣሞ አሳደጋቸው። በቃ ዝም ብሎ ጭፍን ብሎ ብቻ ወይም በነዮባ ቋንቋ አገላለጽ ስግጥ ማለት፣ ስግጥ ልበል ብሎ ነበር ቅድም ልጁ አምልጦት። እና እኔ እያጋጠመኝ ያለው experience ይሄ ነው። ዮባ፣ I think ሁላችሁም ይሄን ነገር አይታችኋል ብዬ አስባለሁ። በተለይ አሁን አሁን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ትምህርት ለማወቅ ፕሮቴስታንቶች ብዙ እየጓጉ ነው።
መድኃኒት ነው። የዓለም ገዢ ነው። መዳኛችን ነው። ፈዋሻችን ነው። የሁሉ ነገራችን ነው። ሁሉ በእርሱ ሆነ፣ ከሆነ ሁሉ አንዳች ያለ እርሱ አልሆነም። ይሄ ምንድን ነው? ትምህርታችን ነው። በእሱ ያለን እምነትስ በስሙ አምነን፣ በክርስቶስ የባህሪ አምላክነት ተማጽነን፣ በኢየሱስ ክርስቶስ የባህሪ አምላክነት አምነን ስንኖር ደግሞ እምነት ነው። ያንን ደግሞ ስንተገብረው፣ እሱ ያለንን በትእዛዙ ስንሄድ፣ የሚወደኝ ቢኖር ትእዛዜን ይጠብቅ እንዳለው ትእዛዙ ስንጠብቅ ደግሞ መታመን ይባላል ማለት ነው። ስለዚህ ሃይማኖት በሌለበት እምነት የለም ማለት ነው ባጭሩ። አስተምሮ በሌለበት ምን እናምናለን? በኢየሱስ ክርስቶስ ታምናለህ። ምን ብለን የምታምነው? የእግዚአብሔር ልጅ እግዚአብሔር ብለን የምታምነው? አይ አስተምሮ አለ ማለት ነው። አስተምሮ በሌለበት፣ ትምህርቱ በሌለበት አምናለሁ አይባልም ማለት ነው። እኔ ኢዮብን አምነዋለሁ። ምን ብዬ ነው የማምነው? ሰው ነው ብዬ አምናለሁ። ምን ብዬ አምናለሁ? ክርስቲያን ነው ብዬ አምናለሁ። እኔ ሚስቴን አምናታለሁ። ምንድን ናት? ሚስቴ ናት ብዬ አምናለሁ።
በጣም አሪፍ።
ጥያቄ የፈጠረብኝ ነገር ምንድን ነው? አሁን አምስቱ አዕማደ ምስጢራትን አውቃቸዋለሁ። እነሱ ላይ ያሉኝን ጥያቄዎች ምናምን እየመለሱልኝ ነው። ከነጋዲ ጋር ምናምን በደንብ እናወራለን እና አሁን ግን ጥያቄ ያለብኝ አሁን አንድ ሰው እነዚህን አዕማደ ምስጢራት ተቀብሎ እነዚህን ተቀብሎ ገድላትን ድርሳናትን አልቀበልም ቢል ኦርቶዶክስ ከመሆን ያግደዋል ወይ?
በጣም ጥሩ።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ሀሳብ ልስጥ እኔ። እነ ዲያቆን መኳንንትም ሁላችሁም እንኳን በሰላም መጣችሁ። ኢዮባይ ምን እንደሆነ ታውቃለህ? ብዙ ፕሮቴስታንቶች ልክ አንድ ሕፃን ልጅ ጡጦ ጠብቶ እንደሚያድገው ብዙ ፕሮቴስታንት ወንድሞቻችን የጠብተው ያደጉት ውሸት አለ። እሱ ምንድን ነው? ኦርቶዶክሶች ማርያምን ያመልካሉ፣ ሚካኤልን ያመልካሉ፣ ፍጡር ያመልካሉ። ትናንት አንዷን እህት እስቲ ይሄን ሰሞን ስለ ኦርቶዶክስ የተማርሽ ነው፣ ምን ተማርሽ፣ ምን አወቅሽ ስላት አንድ አምላክ እንዳላችሁ አወቅኩ አለች። እና የተነገረኝ እኔ ብዙ አምላክ እንዳላችሁ ነው፣ ከእግዚአብሔር ውጭ ሌላ የምታመልኳቸው አምላክ እንዳላችሁ ነው። እና ይሄ የእሱ ችግር ብቻ አይደለም። By the way በቃ ትልቁ አዳራሽ ውስጥ ብር መሰብሰቢያ፣ የቤት ኪራይ መሸፈኛ ነው ይሄ ውሸት። እና በጣም ብዙ በቃ ውሸቱ በደንብ ነው እየጠቡ ያደጉት እንደ ጡጦ ማለት ነው። እና it's not easy ያን ነገር challenge ማድረግ። ሲያዩት ደግሞ ውሸት ሆኖ ሲያገኙት ደግሞ እንዴት ከተነገራቸው ውሸት ጋር እንዴት ያጣጥሙት። እና ያ ደግሞ ምን ያመጣል? መናደድ፣ መሳደብ፣ መቆጣታው እንዳያችሁት በቃ shift ማድረግ፣ aggressive መሆን ያመጣል ማለት ነው። ይሄ የሰው ባህሪ ነው። ሲነቃበትና ውሸት እንደሆነ ሲያውቅ ራሱን አሃ ገብቶኛል ይቅርታ እንደማለት መታገል፣ ይሄ መላፋት የብዙዎች ፕሮቴስታንቶች ባህሪ የሆነ ነው እኔ እንደማየው። እና የተነገራቸውና እንደ ክትባት የተከተቡት ነገር ስለሆነ it's not easy ከነሱ የማላቀቅ። የገባቸው ገብቷቸዋል፣ ያልገባቸው ግን በጣም ብዙ አሉ። በጣም፣ ምክንያቱም በቃ የተነገራቸው ያ ስለሆነ፣ የአዳራሹ ስብከት ያ ስለሆነ፣ የአዳራሹ ስብከት ጠቅላላ አንድ ፓስተር ሰብስቦ የሚነግራቸው ይህን ስለሆነ ማለት ነው። እና ቀላል አይደለም ይሄን ነገር ማጥራት። እንግዲህ አስተውሉ ክርስቲያኖች፣ የኢትዮጵያ እኔ ኦርቶዶክስ ነበርኩ ክርስቲያን ነበርኩ አለን። Okay መልካም እሺ፣ ምንድነው የቤተክርስቲያኗ ዶግማ ትምህርት? ታምረ ማርያም። አሁን ይህ በጣም እኮ አያስቅም፣ እንደውም ያሳፍራልም ያሳዝናል። ዝም ብሎ የተሞላ ጥላቻ፣ ተጣሞ ማደግ፣ ልክ የሆነ ዛፍ ተጣሞ ካደገ በጊዜው ቀና ካልተደረገ በቃ ተጣሞ ነው የሚቀጥለው። እና ተጣሞ የመጣ ትምህርት አለ። ተጣሞ ጭንቅላታቸው ውስጥ ገባ፣ ተጣሞ አሳደጋቸው። በቃ ዝም ብሎ ጭፍን ብሎ ብቻ ወይም በነዮባ ቋንቋ አገላለጽ ስግጥ ማለት፣ ስግጥ ልበል ብሎ ነበር ቅድም ልጁ አምልጦት። እና እኔ እያጋጠመኝ ያለው experience ይሄ ነው። ዮባ፣ I think ሁላችሁም ይሄን ነገር አይታችኋል ብዬ አስባለሁ። በተለይ አሁን አሁን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ትምህርት ለማወቅ ፕሮቴስታንቶች ብዙ እየጓጉ ነው። እና ልክ ሲመጡ ሁሉም የሚመልሰው መልስ ብዙ አምላክ እኮ ታመልካላችሁ ነበር የተባልነው፣ ከእግዚአብሔር ውጭ እኮ ማርያም አምላካችሁ እንደሆነች ነበር። By the way እስልምናው ይሄን ነበር የዋሸው። የእስልምናውን ውሸት ፕሮቴስታንቱም ሲዋሽ በጣም አሳፋሪ ነው። እስልምናው በቁርአኑ ላይ መርየምንና የኢሳን እናትና መርየምን እና አላህን አምላክ አድርጎ ያዙ ብሎ ይከሰናል። By the way እኛ ክርስቲያኖች የመርየምን እናት መርየምን ራሷን እና ደግሞ ኢሳን ከዛ ደግሞ አላህን አምላክ አድርገው ያዙ ብሎ ራሱ ቁርአኑ ይከሰናል። እና የእስልምናው ክስ ነው ጴንጤውም እየከሰሰ ያለው እና በጣም so sad አሳዛኝ ነው። ግን ያነሳው ምንም የሚረባ ሀሳብ ስለሌለ ቅዳሴ ላይ ምንድነው የሚነበበው ሲባል ሰምታችሁታል ያለው አይደል? ሚካኤልና ገብርኤል ማርያም አለ። እሺ የቤተክርስቲያኗ ዶግማ ትምህርት ምንድን ነው? ታምረ ማርያም። ቅዳሴ ላይ እንደሚነበበው ሚካኤል፣ ገብርኤል፣ ማርያም እችን ነው የሚያውቀው በቃ እያመላለሰ እና እግዚአብሔር ይርዳቸው። በጣም ግን የሚያሳዝን ነው። በበኩሌ ይሄን ነው እኔ ያየሁት። እግዚአብሔር ይስጥልኝ።
Thank you ያሬዶ። እና ግልጽ ነው። አይ ልጁ ሲጀምር እንደ normal ፕሮቴስታንትም አልመሰለኝም። አሁን ሳስበው አቴንሽንን ፍለጋ መሰለኝ፣ ብቻ አልገባኝም ለምን እንደዛ እንደሆነ። እና ደስ የማይል obviously እኔ የምገባበት አይነት ባህሪ ማለት ነው። በትልልቆቹ ተቃውሜ የምገባውን አይነት ባህሪ ነው ያሳየው፣ especially ደግሞ መጨረሻ ላይ ማለት ነው። እና ለማንኛውም ስለመጣችሁ በጣም thank you፣ ግን አክብራችሁ ቤቱን። አይ እናንተ ሰዎች ከባድ ሰዎች ናችሁ። ብቻ ለማንኛውም እኔ የሆነ ጥያቄ ነበረኝ። አሁን ያሬዶ መታል፣ ኢዮባም አለ፣ መኩም አለ፣ ዲያቆን መኩ ሁላችሁም አላችሁ እና
ያኪን
ወይ
እዚሁ ስላለህ አንተ ጥያቄን ታቀርባለህ። ግን አስቀድሞ ቅድም አንድ ነገር ተናግሬ ነበረ፣ የተለያየ ትምህርት አለ ብዬ ማለት ነው። እና አጋንንታዊ ብዬ ካልኳቸው ትምህርቶች ውስጥ አንዱ ኢየሱስ ለዓለም አልሞተም የሚለውን ነው። እና ይህንን ራሳቸው ጴንጤዎችም ብለውታል። ለምሳሌ ኤፍሬም ይሄ የካልቪኒዝም ትምህርት በተነሳ ጊዜ እንዳለው ታስታውሳላችሁ። ስለዚህ እኔ በስድብ መልኩ የምለው ሳይሆን ከመጽሐፍ ቅዱስ እውነት አንጻር የተለየ ትምህርት እሱ ከአጋንንት እንደሆነ መጽሐፍ ቅዱስ ከሚለው አንጻር መሆኑን አድማጭ ልብ ይለዋል ካልን በኋላ ወንድማችን ከተሙ በላይ አንድ ወንድም አለ። ለምሳሌ የእሱን ትምህርት አሁን ብዙዎች እሱ የሚናገረውን የተወሰኑ ሰዎች የአንተ ትምህርት ልክ አይደለም፣ የእኛ የወንጌላውያን ትምህርት አይደለም እያሉት ነው። ሰሞኑ ኢየሱስ በምድር በነበረበት ሰዓት አምላክ አልነበረም ብለሃል እያሉት ነው። So አሁን ይህን ትምህርት አሁን ቅድም የነበረው ወንድማችን ይቃወመዋል ወይስ ይደግፈዋል? የሚቃወመው ከሆነ የአጋንንት ትምህርት እያለው ነው። ስለዚህ እንደውም አቅም ካለው መጥቶ ሁለቱ ቢወያዩ ሁሉ እኔ ደስ ይለኛል። ዘርሽም ከቻልክ ማውራት ትችላለህ።
ኢዮባኔን ነው አምላክ አልነበረም ብሏል ያልከው?
እያሉ ነበረ ቅድም ካልተሳሳትኩኝ።
ተሳስተዋል። እኔ brother keeper ነኝ እኮ ኃይሌ ነኝ። ኢየሱስ ክርስቶስማ ፍጹም አምላክ ፍጹም ሰው እንደሆነ የማምን ሰው ነኝ።
Okay። እንትና ዘሪሁን መስለኝ ነው። ዘሪሁን መስለኝ
አይ እኔ አንዳንድ ፕሮቴስታንት ያልሆኑ በፕሮቴስታንት ስም የሚነግዱ ነጋዴዎች ክብር የሌላቸው ወንድሞችን ሳይ ታውቃለህ ቅር እንደሚለኝና ለዛም ነው የገባሁት።
ቅድም ዘርሽ እንደዛ ሰምተሃል አይደል?
ስታስተምሩ ደግሞ ቁጭ ብዬም ለመማር ነው። ቀጥሉ።
ዘርሽ እንደዛ ሲል ሰምታል። ቅድም እሱን ስሰማ ስለነበረ ነውና ተመሳሰላችሁብኝ። ለማንኛውም ይቅርታ በጣም ግን እንደዛ አይነት ትምህርት የኛ የወንጌላውያን አይደለም ብለው አገልጋይ ዘሪሁን የሚባለውን ወንድም ሲቃወሙት ነበረ። ኢየሱስ በምድር በነበረበት ሰዓት አምላክ አልነበረም ሰው ብቻ ነው የሚል ማለት ነው። አይታችኋል። ይህን ትምህርት ያዘለም ስብስብ ነው ማለት ነው። ሁሉ ይቀበሉታል አይቀበሉትም ሌላ ጉዳይ ሆኖ ስንቃወም ነገረ ክርስቶስ ነው። ስንቃወም መሰረታዊ የክርስትናን ትምህርት ነው ከነሱ እየተቃወምን ያለ ነው። ለምን አይናችሁን ጨፍናችሁ ጸለያችሁ ብለን ርዕስ አድርገን ገብተን እናውቃለን? አናውቅም እኮ እኛ። አክሊልና ከሌ ተብሎ ርዕስ ተይዞ የሚገባው እዛ ነው። እኛ እንደዚህ አይነት ርዕስ አይደለም ይዘን የምንገባው። መሰረታዊ የክርስትና ትምህርት ላይ ርዕስ ይዘን የምንገባው። ለምንድን ነው እሱ church ስትሄዱ ሱፍ የምታረጉት ወይም ሴቷ እንዲህ የምትለብሰው ለምንድን ነው? ያሳፍራል። እንደዚህ አይነት ርዕስ ይዘን ብንገባ እኔ አፍራል፣ ይደብረኛል። ምክንያቱም የምናነሳው በጣም ትላልቅ ርዕሶች ስላሉን ማለት ነው። So እንደዚህ አይነት ልዩነታቸውን ስናሳያችሁ ማበድ ሳይሆን ያለባችሁ፣ መጮህ ሳይሆን ያለባችሁ መወያየት፣ በመጽሐፍ ቅዱስ እውነት መገምገም፣ ከዛ ወደ እውነቱ መመለስ ነው ያለባችሁ። እና ትችትም ለማቅረብ እኔ እውቀት ይፈልጋል። አሁን ኢዮባ ለመተቸት እንኳን የሚሆን እኔ ይቅርታ አድርግልኝና እውቀቱ የለህም አይደለም፣ በእኛ በራስህም እውቀቱ የለህም። የራስህ ላይ ስትጠየቅ እኮ ያወራኸውን ያው ሰው ሁሉ ሰምቶታል። የራስህ ላይ እንኳን ማለት ነው። እና እንደው ከትልቅ ይቅርታ ጋር ልትተቹን ስትመጡ ትምህርታችንን እወቁልን። እሺ? ቢያንስ ቢያንስ ተቀበሉት አይደለም፣ ተቀበሉት እያልን አይደለም፣ እወቁና ተቹን። ትምህርታችሁ እንዲህ ነው፣ ይህን እንተቸዋለን በሉ። ትምህርታችንን ሳታውቁ ከዛ ደግሞ ተችታችሁ አይሆን እንዴት ይሆናል? ይሄ ይጋጫል። ቅዳሴውን አያውቀውም፣ ግን ቲክቶክ ላይ የምታወሩትና መሬት ያለው ቅዳሴ ይለያያል ይልሃል። ምንድነው ቅዳሴው? አያውቀውም። ምን ይነበባል? አያውቀውም፣ ግን ይለያያል ይላል። ይህ እንደ አህያ ተጭኖ መጓዝ ይብቃ። የህዳር አህያ ያገኘው ነው አሉ የሚጭኑት። ገበሬ ያውቀዋል። ያኪኒ ደግሞ እንዴት ነው የገጠር ልጅ ትመስለኛል። ስለ አህያዋ ታሪክ ታውቃለህ ብዬ ነው። ቀጥሉ።
ዲያቆን መዝሙረ ያሬድ እንዲሁም አስቼ ዲያቆን ተሜ ወንድምነት አንተነህ ሌሎቻችሁም እዮባዬ ያኪኒ እዚህ ቤቴና ያላችሁ እህቶች ወንድሞች፣ ከስርም ያላችሁ እኔ አንድ መልእክት ላስተላልፍ ለፕሮቴስታንት ወዳጆቼ እኔን ብለው እኔን መስለው በዚህ platform ላይ የሚሰብኩ እየመጡ ስድብን ከማን እንደተማራችሁት ግራ እየገባኝ ስለሆነ ባትሳደቡ። ምክንያቱም እዚህ ጋር አሁን ለምሳሌ ዲያቆን መዝሙረ ያሬድ በኦርቶዶክስ ቀኖና መሰረት የሰጠችው ማዕረግ አለ። ማዕረጉን ሲቀበል ተምሮ ብዙ ነገር ለፍቶ ነው እና መታችሁ አታንቋሹ ብትችሉ። እኔ የምናገረው የራሴ ወንድሞች ነው። ሌላው የራሱን መናገር ይችላል። ምክንያቱም ክርስትና እንደዛ አያስተምረኝምና አልተማርኩም። እንትን ክብር ቢኖራችሁና ማውራት ብትችሉ። እኔ አንዳንድ ጊዜ እኛንም አይመስሉኝም። አንዳንዶቹ መጥተው ዝም ብለው ነው የሚሳደቡትና እንደሱ አይነት ስርዓት ከየት እንደተማራችሁ አይገባኝም። አንዳንድ ወንድሞች ባካችሁን ከተማማራችሁ ገብታችሁ በስነ ስርዓቱ የምታውቁትን የማታውቁትን አላውቅም፣ የምታውቁትን ደግሞ አውቃለሁ ብላችሁ ማውራት ብትችሉ መልካም ይሆናል ብዬ አስባለሁ። እና ስትጠሯቸው በስማቸው አሁን ለምሳሌ በቃ መዝሙረ ያሬድ የተሰጠው ቀኖን አለ። ዲያቆን ከስር አስቼ ዲያቆን ነው። ዲያቆን አስቻለው እርሶ የሚል ነገር ቢገባበት መልካም ይሆናል። ነገም ወንጌል ለመስራት ስትሞክሩ እየተጣላችሁ አይደለም። እኔን የምትወክሉ ፕሮቴስታንቶች ነው ያልኩት። አንዳንዶቻችሁ ፈጽሞ አትወክሉኝም፣ ተሳዳቢዎች ናችሁ። በጣም ነው የምታሳዝኑኝ። መሳደብ አይጠበቅባችሁም። ከቻላችሁ ገብታችሁ ሞግቱ፣ ካልቻላችሁ ደግሞ አርፋችሁ ተቀመጡ። በቃ ይሄው ነው መልእክቴ። ተባረኩ። ዲያቆን ዮባ ማስተማር ከፈለክ ዲያቆን መዝሙረ ያሬድ መቀጠል ትችላለህ። መስማት ከቻልኩ ከተፈቀደልኝ የላይ ሆናለሁ። አይ ሌላ ሰው ይግባ ካላችሁ ደግሞ ከስር ሆኜ tap tap አደርጋለሁ። ቀጥሉ።
እንዴት ቆያችሁ? ያኪኒ፣
ሰላም ሰላም።
ዲያቆን ኢዮባ፣ ሁላችሁም ትንሽ ሀሳብ ለመስጠት ያክል ነው። እኔ በጣም ቅድም እየሰማሁት ኢዮባ ትዕግስትን ሳላደንቅ አላልፍም። በነገራችን ላይ ዲያቆን መዝሙረ ያሬድ ጋር መወያየት ያልቻለ ሰው፣ በትዕግስት ማውራት ያልቻለ ሰው ከማንም ጋር ሊያወራ አይችልም። በጣም በትዕግስት በተረጋጋ መንፈስ አንድን ጉዳይ ስናወራ፣ አንድን ጉዳይ ስናነሳ የ doctrine ጉዳይ ነው፣ የሃይማኖት ጉዳይ ነው፣ የእምነት ጉዳይ ነው። So የእምነት ጉዳይ ከሆነ ደግሞ evidence ሊኖር ይገባል። ማስረጃ መስጠት መቻል አለብናል። ያለ ማስረጃ፣ ያለ evidence፣ ያለ መሰረታዊ ሀሳብ ዝም ብሎ ለመወያየት በራሱ መግባት ትርፍ ሳይሆን ኪሳራ ነው። More ደግሞ ትውልድ ሁሉ ትኩረት ማድረግ ያለበት basic በሆነው doctrine ላይ ነው። Basic የሆነው doctrine ላይ መስማማት ከቻል በእርግጠኝነት በፕሮቴስታንቱ ዓለም ውስጥ ያለ በሙሉ ኦርቶዶክስን ያያታል። ቅድም ወንድሜ ኢዮባ በጣም እየተናገረ ነበር። ቲክቶክ ላይ ያለችው ቤተክርስቲያንና እዛ ያለችው ቤተክርስቲያን የተለያየ ናቸው። ቲክቶክ ላይ የለችም እንጂ ቤተክርስቲያን፣ ያው የእኛ ቤተክርስቲያን አሁን ቲክቶክ ላይ ምን አለች? ቤተክርስቲያን የለችም እኮ ቲክቶክ ላይ። ያለችውማ ቅዳሴው ላይ ነው፣ ሰዓታቱ ላይ ነው፣ ማህሌቱ ላይ ነው። በጣም ውብ የሆነች ቤተክርስቲያን ነው ያለችው። እኛ ቲክቶክ ላይ ገለጥናት ልንል ነው? በፍጹም አልገለጥናት፣ አልተናገርንም ስለሷ፣ ስለ አስተምህሮቿ፣ ስለ ቅዳሴው፣ እያንዳንዱ ስለሚነበበው የወንጌል ክፍል።
ዛሬ ያኪኒ አሜሪካ ቅዳሴ ቢቀደስ፣ አዲስ አበባ ላይ ቅዳሴ ቢቀደስ፣ አፋር ቢቀደስ፣ ኬንያ ላይ ቢቀደስ በተመሳሳይ ሰዓት በተመሳሳይ ጊዜ የሚነበበው ወንጌል አለ። ተመሳሳይ ወንጌል ነው የምታነበው ቤተክርስቲያን። መልእክታቱ ተመሳሳይ ነው የምታነበው መልእክታቱ። የመልእክታቱ ሀሳብና የወንጌሉ ሀሳብ እንኳ የተገናኘ ሀሳብ፣ ከጳውሎስ መልእክት ሲነበብ ከወንጌሉ ጋር ያለውን ግንኙነት እሱ ራሱ አንድ ሆኖ ማለት ነው። መዝሙሩ እንኳ የሚቆመው ማህሌት ላይ የሚቆመው መዝሙሩ እንኳ በዕለቱ ከሚነበበው ቅዱስ ወንጌል ጋር የተሳሰረ መሆኑ ይቻላል። ያ የተሳሰረ በጣም የተደከመበት ነው። ቅዱስ ቁርባኑ ላይ የሚጸለየው ጸሎት፣ ቅዳሴ ሲገባ የሚጸለየው ወንጌሉን ስታነብ ራሱ ያላት ክብር፣ ወንጌሉ ቅዱሱን መጽሐፍ ራሱ የምትይዝበት መንገድ፣ ቤተክርስቲያኑ እንዴት በህይወት እንደምትኖር። በእርግጥም ቲክቶክ ላይ የለችም ቤተክርስቲያን፣ ያለችው እና original ቤተክርስቲያኗ ላይ ነው። እና ይህን ካለማወቅ ቤተክርስቲያን ነበርኩ፣ ይህን ያህል ጊዜ ነበርኩ፣ ኦርቶዶክስ 5 ዓመት ነበርኩ፣ 10 ዓመት ነበርኩ ነበርኩ አይሰራም። ቅድም የእምነት መሰረቶቿ ምንድን ናቸው ሲባል ታምረ ማርያም በጣም ያሳፍራል። የእውነት በጣም በጣም አዝናለሁ። በጣም በ serious አዝናለሁ። እና እኔ እንዲህ አይነት ጊዜዎች ላይ ባንጨርስና basic Orthodox doctrine ላይ በደንብ ብናወራ የሚል ምልከታ ለመስጠት ነው። ያኪኒ እግዚአብሔር ያበርታ፣ በርታ።
Thank you። እሺ አመሰግናለሁ። ደማስቆ የሚል account ስሞትን እንግዲህ አላወኩም፣ ይቅርታ። እስቲ የሆነ ጥያቄ ነበረኝ። ያሬዶም ዮባም ሁላ ዲያቆን ዘማርያምም ከበድ ያለ ሰው መጥቷል እና እምነት ማለት ምን ማለት ነው? ያሬዶ እስቲ ከማላቸው አንዳቸው እና ስራ አያስፈልግም የሚል አስተምህሮ ከነጭራሹ የለም። አሁን ቲክቶክ ላይ ግን እየሰማሁኝ ያለሁት እኔ ስራ እንደማያስፈልግ ጭራሽ ካመንክ በቂ ነው ምናምን ምናምን የሚባሉ idea ዎችን በጣም እየሰማሁ ነው እና በጣም እየተጋጨብኝ ነው መሰረታዊ እኔ ከማውቃቸው እውነቶች ጋር አንጻር ማለት ነው። እና በመጀመሪያ ደረጃ እምነት ብቻ ምንድን ነው? ከዛ ሲቀጥል ደግሞ እምነት ብቻ ብለን ያድናል ወይ የሚለውን ሀሳብ እስቲ ወይ ያሬዶ already ትልቁ ላይ ስላለ አንተ ቅደምና እስቲ አስረዳኝ እስቲ።
እሺ ያው በታላቆች አሁን እኔም እድል አግኝቻለሁ። ዲያቆን ዘማርያም ደግሞ ታላቅ ናቸው ሁላችንም እና ዲያቆን ዘማርያም ይቀጥሉ፣ ከዛ ኢዮባ፣ ከዛ ደግሞ በየተራችን ደግሞ እንሄዳለን ማለት ነው። ዲያቆን ዘማርያም ትልቁ ላርጋቸውና እኔና ኢዮባ ያው እድልም ስላገኘን ዲያቆን ዘማርያም ይቀጥሉ። ዲያቆን እንኳን በሰላም መጡ።
እንኳን ደህና ቆያችሁን ወንድሞቻችን ሁላችሁም እንኳን ለሊቀ መላእክት ቅዱስ ገብርኤል ዋዜማ በዓል አደረሳችሁ። አይ ይላዳምጥ ብዬ ነው። አይ በቅድሙ ልጅ reflect ላደርግ ነበረ። ኢዮባ ስለቀደመኝ በቃ የጨርስ ችግር የለም። አንተ ቀጥል። የሐዋሳችን ገብርኤልን እየተቀበልን ነው ዓመታዊ ክብረ በዓሉን እና ምቹ ቦታ ላይ
ጥቂት ሀሳብ ይስጡን፣ ችግር የለውም። ለእርስዎ እምነት ምንድን ነው የሚለውን ጥቂት ሀሳብ ይስጡን። Reflect ሊያደርጉበት የነበረውን ኢዮባ cover ስላደረገ ያኪን የጠየቀውን ሀሳብ ይስጡና ከዛ ኢዮባ ይቀጥላል። ከዛን ይቀጥላል።
መልካም እሺ። ሶስት ቃላቶችን በደንብ ማየት ያስፈልጋል። አንደኛ እምነት፣ ሃይማኖትና መታመን የሚለው ማለት ነው። ሃይማኖት ስንል አስተምህሮውን ነው። ለምሳሌ ሚስጥረ ስላሴ ትምህርት አለን። ሚስጥረ ስላሴ ያለን ትምህርት አንድም ሶስትም ናቸው። ስላሴ የዓለማት ሁሉ ፈጣሪ ናቸው፣ ገዢ ናቸው፣ የዓለማት ሁሉ ጌታ ናቸው ብለን እናምናለን። ይሄ ምንድነው? አስተምሯችን ነው። ከዛ በስላሴ ደግሞ ስናምን እምነት ነው። በስላሴ ያለን እምነት ምንድነው? አምላክ ብለን እናምናለን። ከዛ ያንን አምልኮ የምናምነው ያንን እምነታችን ደግሞ በተግባር ስንገልጸው በመስገድ፣ ወደ ስላሴ በመጸለይ፣ በመጾም፣ እሱን በመማፀን ስናገር መታመን ይባላል። ስለዚህ ምን አለ? ሃይማኖት አለ፣ ትምህርቱ፣ እምነት አለ ምናምነው፣ ያንን ትምህርቱን ምናምነው። ሶስተኛ ነገር ደግሞ በተግባር ስንገልጸው ተግባራዊ ስናደርገው ደግሞ ምን ይባላል? መታመን ይባላል። ለምሳሌ ስጋው ደግሞ ምን ያሰጣል? የዘላለም ሕይወት ትምህርቱ ነው። በስጋው ደግሞ የዘላለም ሕይወት አለ ብለን እናምናለን፣ እምነት ነው። ከዛ ቀጥል የምናደርጋለን ደግሞ ስጋው ደግሞ ስንቀበል መታመን ይባላል። በጥምቀት እናምናለን። ጥምቀት በምን ይፈጸማል? በካህናት። በምን? በውሃ በ40ና በ80። ለአቅመ አዳም የደረሰ ደግሞ ተምሮ አምኖ ሲመጣ ምን አረገ? በጥምቀት አመነ። ምን አለ ብለው የስላሴ ልጅነት የእግዚአብሔር ልጅነትን እናገኝበታለን፣ የኃጢአት ስርየትን እናገኝበታለን። እምነት ስንጠመቅ መታመን እንለዋለን። ኢየሱስ ክርስቶስ ማን ነው? የእግዚአብሔር ልጅ እግዚአብሔር ነው። ምንድነው ይሄ? አስተምሯችን።
በኢየሱስ ክርስቶስ ምን እናደርጋለን? የዓለም መድኃኒት ነው፣ የዓለም ገዢ ነው፣ መዳኛችን ነው፣ ፈዋሻችን ነው፣ የሁሉ ነገራችን ነው። ሁሉ በእርሱ ሆነ፣ ከሆነ ሁሉ አንዳች ያለ እርሱ አልሆነም። ይሄ ምንድን ነው? ትምህርታችን ነው። በእሱ ያለን እምነትስ በስሙ አምነን በክርስቶስ የባህሪ አምላክነት ተማጽነን በኢየሱስ ክርስቶስ የባህሪ አምላክነት አምነን ስንኖር ደግሞ እምነት ነው። ያንን ደግሞ ስንተገብረው እሱ ያለንን በትእዛዙ ስንሄድ የሚወደኝ ቢኖር ትእዛዜን ይጠብቅ እንዳለው ትእዛዙ ስንጠብቅ ደግሞ መታመን ይባላል ማለት ነው። ስለዚህ ሃይማኖት በሌለበት እምነት የለም ማለት ነው ባጭሩ። አስተምሮ በሌለበት ምን እናምናለን? በኢየሱስ ክርስቶስ ታምናለህ። ምን ብለን የምታምነው? የእግዚአብሔር ልጅ እግዚአብሔር ብለን የምታምነው? አይ አስተምሮ አለ ማለት ነው። አስተምሮ በሌለበት ትምህርቱ በሌለበት አምናለሁ አይባልም ማለት ነው። እኔ ኢዮብን አምነዋለሁ። ምን ብዬ ነው የማምነው? ሰው ነው ብዬ አምናለሁ። ምን ብዬ አምናለሁ? ክርስቲያን ነው ብዬ አምናለሁ። እኔ ሚስቴን አምናታለሁ። ምን ናት? ሚስቴ ናት ብዬ አምናለሁ። አያችሁ፣ ስለዚህ የሆነ አለ ማለት ነው። ስለዚህ ትምህርቱ በሌለበት የሆነ ነገር በሌለበት አምናለሁ የሚባል ነገር አይኖርም ማለት ነው እንጂ በኢየሱስ ክርስቶስ አምናለሁ። ሙስሊሞችም እኮ ያምናሉ እኮ ኢሳ ብለው፣ ግን ምን ብለው ነው የሚያምኑት? ነብይ ነው ብለው ያምናሉ። Jehovah Witness ኦችም እኮ በኢየሱስ ያምናሉ። ምን ብለው ግን ሊቀ መላእክት ቅዱስ ሚካኤል ነው ብለው ያምናሉ። አይታል ትምህርት አለ ማለት ነው። ቅዱስ ሚካኤል ነው ብሎ ማሰብ አለ በ Jehovah Witness ኦች። ነብይ ነው ያውም ከነብዩ መሐመድ ያነሰ ብሎ በእስልምና አለ ማለት ነው፣ ኢሳ ብለው ማለት ነው። ስለዚህ ጥያቄው ምንድነው ጋር ነው? ትምህርቱ መስተካከል አለበት ማለት ነው። አይ ዋናው እኮ በኢየሱስ ማመናቸው ነው። ነብይ የሚበሉት ሊቀ መላእክት ቅዱስ ሚካኤል የሚበሉት ምንም የሚበሉት ዋናው ብቻ በኢየሱስ ማመናቸው ነው እንላለን አንልም። ያ እምነት ምን ተብሎ ለተሰራው ትምህርት ነው። ለዛም ነው እኮ ጌታችን ሰዎች የሰው ልጅ ማን ይሉታል? አይ ትምህርት ነው የተጠየቀው። ሰዎች የሰው ልጅ አለ የሰው ልጅ ያለ የተባለው ማለት ኢየሱስ ክርስቶስ። ኢየሱስ ክርስቶስ ማን ይባላል? የሰው ልጅ በማርያም ማለት ነው። በእመቤታችን በቅድስት ድንግል ማርያም የሰው ልጅ ይባላል። ማን ይሉታል ብሎ ጠየቃቸው። አንዱ ሚካኤል ነው ይልሃል፣ ማን አንዱ ከመላእክት አንዱ ይልሃል፣ አንዱ ከነቢያት አንዱ ይልሃል። ከዛ ምን አላቸው? እናንተ ማን ትሉኛላችሁ? ምን ብላችሁ ታምኑብኛላችሁ? ካለ ማን ትሉኛላችሁ? መጀመሪያ ማን ነው እሱ? ምን ብሎ መለሰውለት? አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ። የኛ ትምህርት የሚያመጠነጥነው እዚህ ጋር ነው ያለው ማለት ነው። ኢየሱስ ክርስቶስ የማን ልጅ ነህ? የሕያው የእግዚአብሔር ልጅ ነህ። ትምህርቱ ይሄ ነው ማለት። ለዚህ ነው አንተ አለት ነህ፣ በዚህ አለት ላይ ቤተክርስቲያን መሰረታታለሁ። ምን ማለት ነው? ጴጥሮስ የእግዚአብሔር ልጅ ነህ ብለው በተናገራት በዚች ትምህርት ላይ ነገረ ሃይማኖት ክርስቶስ ነገረ ክርስቶስ እዚህ ላይ ይቆማል ማለት ነው። ክርስቶስን የእግዚአብሔር ልጅ ከዛ ምን አለው? እንደውም ጌታችን ይህንን ስጋና ደም አልገለጠልህም። ስለዚህ ኢየሱስ ክርስቶስን የእግዚአብሔር ልጅ እግዚአብሔር ብሎ ማመን ስጋና ደም የሚገልጠው አይደለም ነው ባጭሩ። ትምህርቱ አለ ማለት ነው። ከዛ ምን አለ ደግሞ ጌታችን ወደ ማመን ይሻገራል። ብታምን ተፈቅዶልሃል፣ እምነትሽ አድኖሻል። አያችሁ፣ እምነት ያስፈልጋል። ምን የሚለው እምነት? ያ አለት ነው። በዚች አለት ቤተክርስቲያን መሰረታታል ያላት ምን ብሎ ነው ቤተክርስቲያን መሰረታል? የሕያው የእግዚአብሔር ልጅ ነው። ስለዚህ ክርስቶስ የዓለም መድኃኒት ነው። እውነት ነው። ለዮሐንስ ወንጌላዊ ምዕራፍ 4 በአንደኛ መልእክቱ የዮሐንስ መልእክት ምዕራፍ 4 ላይ እንደገለጸልን ምን ብሎ ነው እንደተናገረን እኛም አይተናል፣ አባትም ልጁን የዓለም መድኃኒት እንዲሆን እንደላከው እናምናለን ያለው። እኛም አይተናል ካለ በኋላ እኮ ነው አባትም የተባለው አብም ልጁን የተባለው ወልድን ክርስቶስ ምን የዓለም መድኃኒት እንዲሆን እንደላከው እንመሰክራለን። ስለዚህ ሐዋርያት ራሱ የመሰከሩት መድኃኔ ዓለም የዓለም መድኃኒት ብለው ነው የመሰከሩት። ስለዚህ እምነት አለ ስንል አስተምሮ በሌለበት እምነት አይኖርም። ምን ብለን በስላሴ ታምናለህ? ምን ብለን በስላሴ የምታምነው? እንደ ሰባልዮሳውያን የምታምነው? ራሱ አብ ተቀይሮ የሆነ ጊዜ አብ ነበር፣ የሆነ ጊዜ ወልድ ነበር፣ የሆነ ጊዜ መንፈስ ቅዱስ ነበር። እንደዚህ ነው ስላሴ። ይሄ ነው ስላሴ የምታምነው? አንድ ገጽ ብለን የምታምነው? ልክ እንደዚህ ማለት ነው። ኢየሱስ ክርስቶስ ማን ብለን የምታምነው? የእግዚአብሔር ልጅ እግዚአብሔር ብለን የምታምነው ወይስ እንደ እስልምና ነብይ ነው ብለን የምታምነው? ከነብዩ መሐመድ ያነሰ ነው? የዮሴፍ ልጅ ብለው እኮ የሚያምኑ እኮ አሉ። ስለዚህ በኢየሱስ ማመኑ ነው እንጂ ችግር የለም። የዮሴፍ ልጅ የሚበለው የእግዚአብሔር ልጅ የሚበለው የማንም የሚበለው ዋናው ብቻ በኢየሱስ ማመኑ ነው እንላለን አንልም። ትምህርቱ መስተካከል አለበታ። ስለዚህ ስለ እምነት ስናነሳ አስተምህሮ በሌለበት እምነት አናል። ስለዚህ ትክክለኛ አስተምህሮ ካለ ትክክለኛ እምነት አለ ማለት ነው። በተበላሸ አስተምህሮ ላይ ትክክለኛ እምነት ሊኖር አይችልም ማለት ነው፣ ባጭሩ ማለት ነው። ከዛ ያን ያመንነውን ነገር በተግባር ደግሞ ስንገልጸው ደግሞ መታመን እንለዋለን። ስለዚህ ሃይማኖት አለ ትምህርቱ፣ ያንን ትምህርቱን ደግሞ ስናምነው እምነት ይባላል። በተግባር ስንገልጸው ደግሞ መታመን ይባላል። ያጎደልኩትን ወንድሞቼ ሙሉ።
Wow፣ ግን ያሬዶ ይቅርታ በእናትህ
ችግር የለም።
እንኳንም ጠየኩኝ ይህን ጥያቄ። እግዚአብሔርን አሁን ከዚህ በፊት ባልተረዳሁት መንገድ ነው ዲያቆን ያስተማሩት ማለት ነው። እና እምነት ሲባል በምንድን ነው የምታምነው የሚለው ጥያቄ ቀጥሎ ይመጣልሃል ማለት ነው። Just ዝም ብሎ በኢየሱስ ብቻ አምናለሁ ማለት በቂ አይደለም። በኢየሱስ ምን ብለህ ታምናለህ የሚለውንም ጥያቄ መመለስ አለብን። እና ብዙ ጊዜ እዚህ ቲክቶክ ላይ የሚካሄዱ እንትኖች debate ኦች ምናምን ምንድነው relevant አይደሉም የሚሉ ሀሳቦችም አሉ። ዝም ብሎ ጭቅጭቅ ነው ምናምን ምናምን የሚባሉ ነገሮች አሉ እና ያንን solve ያደርጋል ይሄ። ክርስቶስ አምላክ ነው፣ ክርስቶስ ሰው ነው፣ ሰው ብቻ ነው ምናምን የሚባሉት ነገሮች ክርስቶስን አምናለሁ ትላለህ፣ ግን ምን ብለህ ነው የምታምነው? ክርስቶስን ምን ብለህ ነው የምታምነው የሚለውን ጥያቄ ይመልሳሉ። እና በጣም የሚገርም የሚገርም እውነት ዲያቆን በጣም thank you። እንኳንም ጠየቅኩኝ ነው ያልኩት ይሄን ጥያቄ። ያሬዶ ቀጥል በቃ።
አይ፣ ቃለ ሕይወት ያሰማልን ዲያቆን ዘማርያም፣ እግዚአብሔር ይስጥልን። ኢዮባዬ እንዲቀጥል ነው። ኢዮባዬ ደግሞ ከዘላለም ሕይወት ጋር ከመዳን ጋር እያያዘ ለምሳሌ አመነ የተጠመቀ ይድናል ሲል፣ ጸጋው በእምነት አድኗቸዋል ሲል እነዚህ እነዚህ እንዴት ይታያሉ የሚለውንም አብረ ደግሞ ኢዮባ ያስተምረን። እግዚአብሔር ይስጥልኝ።
እሺ፣ አንድ ነገር ብቻ አጭር ነገር ልበልና እኔም መውጣትም ስላለብኝ፣ ጥሩ ጥያቄ ነው። ቃለ ሕይወት ያሰማልን ቴዲ አሪፍ አድርጎ አብራርቶታልና ሁሉም ሰው እንደተማረበት ተስፋ አድርጋለሁ። ብዙ ነገር እናገኝበታለን። መሰረታዊ ነገር ስለሆነ ምን አመነ አመነ፣ እሺ ጥሩ ነው። ግን ምን አመነ የሚለው መሰረታዊ ጉዳይ ስለሆነ መጽሐፍ ቅዱስ ያን ያስተምራል። በነገራችን ላይ አንድ ሰው ምስክርነት ሲሰጥ ወይም እንዲህ ሲናገር ኢየሱስ ኢየሱስ ስለሚሉ ብዙዎች Only Jesus ሆኑ የሚል ነገር ሲናገር ምናልባት የምታስታውሱ ካላችሁ ማለት ነው። Only Jesus ኦች ኢየሱስን ያምናሉ፣ ኢየሱስን ያምናሉ። አሁን የሆነ ሰው መጥቶ ዋናው በኢየሱስ ማመን ነው እንጂ በቃ ትድናለህ ይልሃል። ምንድነው ልዩነቱ? በእነኚህ በሁለት ቃላቶች ብቻ፣ ሌሎች ማብራሪያዎች ጋር ካልሄድን በሁለቱ ማብራሪያዎች ብቻ Only Jesus ኡም በኢየሱስ እመን ትድናለህ፣ ስሙ ያድናል፣ ወላ መጠመቁ ላይ ያድናል ብለው ነው የሚያምኑት። ይሄኛው መጥቶ በኢየሱስ እመን ትድናለህ ይልሃል። ልዩነቱ ቀጥሎ ያለው ነው። ምን ብለህ ታምናለህ የሚለው። እሱ ኢየሱስ አብ ነው ብሎ ያምናል። አንተ ኢየሱስ ራሱን የቻለ አንድ አካል ነው ብለህ ታምናለህ። አንድ person ነው ትላለህ። እነሱ ደግሞ ኢየሱስ አብ ነው ይላሉ። ስለዚህ ቀጣይ አለ ማለት ነው። ምን አመንክ የሚለው ቀጣይ ነው፣ መሰረታዊ ጉዳይ ነው። መጽሐፍ ቅዱስ እምነት እንደሚያድን ይናገራል። እኛም እንደዛ እናምናለን። ይሄ እንዳይረሳ። ብዙ ጊዜ እኛ ጥምቀት ለድህነት ነው፣ የጌታ ስጋና ደምም ያድናል፣ መጽናት ያድናል፣ ስራ ያስፈልጋል፣ ፍሬ ማፍራት ያስፈልጋል ምናምን ስንል ሰዎች የእምነት ጠበቃ ሆነው ይመጣሉ። እምነት አያድንም ያልን ለማስመሰል ማለት ነው። እምነት ብቻ ብላችሁ ሚስጥራቶቹን አታግሉ ነው የኛ ሀሳብ እንጂ እምነት አያድንም አይደለም። ምክንያቱም እኛ እምነትን ስንረዳ ከምን አንጻር ነው የምንረዳው? ጌታ እንዳለው የማይነጣጠል አድርገን ነው። ያመነ የተጠመቀም ይድናል ሲል አልነጠለም ጌታ አይደለ? እኛም ሳንነጥል ነው የምንረዳው። እናንተ የእምነት ጠበቃ ሆናችሁ እንዳትመጡብን ማለት ነው። ምክንያቱም ከጅምሩ እኛ እምነት የምናምነው ስለሆነ፣ ያድናል የሚለውን የምናምነው ስለሆነ፣ ሰው ለመዳን ምን ማድረግ አለበት የሚለው መሰረታዊ ማንም ሰው ሊያውቀው የሚገባ ሊኖርበትም የሚገባ ጥያቄ ነው። ሰው ወድቋል። ከውድቀቱ ራሱን ማንሳት አልቻለም። ስለዚህ አምላክ ሰው ሆነ፣ በሞቱ ሞትን አጠፋ። ጳውሎስ ዕብራውያን መጽሐፉ ላይ በሞት ላይ ስልጣን ያለውን እንዲሽር በስጋና በደም ተካፈለ ነው የሚለዋ። በሞት ላይ ስልጣን ያለውን ለመሻር ነው ሰው የሆነው ጌታ ኢየሱስ። ሻረውና ፍጹም ሰው ሆኖ የእኛን ዕዳ በደል በመስቀል ላይ ጠረቀውና ዲያብሎስን አስሮ አሳሪውን አሰረው አይደለ? ከዛን ሞትን አጠፋልን። ይሄን እንዴት እንቀበለው ነው አሁን እኛ ልንጠይቅ የሚገባው ጉዳይ ይሄ ነው። ጌታ መዳናችንን ሰርቶልናል የዛሬ ምናምን 2000 ዓመት፣ ግን እኛ እንዴት እናገኘው? ጌታ የሰጠን አንድ ትእዛዝ አለ። ያመነ የተጠመቀም ይድናል አለ። ይሄን ያለው ወንጌልን ለፍጥረት ሁሉ ስበኩ ብሎ ካዘዘ በኋላ ነው። ስለዚህ ሐዋርያቱን ሄደው ወንጌል እንዲሰብኩ ላካቸው። ሲሰብኩ ምን ብለው መስበክ እንዳለባቸውም ነገራቸው። የተሰበኩትም ምን ብለው ያንን ምን አድርገው መቀበል እንዳለባቸውም ሐዋርያቱ ደግሞ ሲሰብኩ እናያለን። ስለዚህ ጌታ እንዲህ አለ ማርቆስ 16 ላይ ያመነ የተጠመቀም ይድናል አለ። ስለዚህ ለመዳን አምኖ መጠመቅ ያስፈልጋል ማለት ነው። አምኖ መጠመቅ ያስፈልጋል ስንል ምንን አስወገድን? እምነት ብቻ የሚለውን ሰው ሰራሽ ትምህርት አስወገድን። ምክንያቱም መጽሐፍ ቅዱስ ላይ የማናገኘው አንድ ቦታ ነው ያለው እምነት ብቻ የሚለው አንድ ቦታ ብቻ፣ ሌላ ቦታ የለም። እዛም ጋር ምንድን ነው የሚለው? ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። እምነትና ብቻ እንኳ የተያዙት እዚህ ጋር ነው። ስለዚህ ጥቅሱ የለም ማለት ነው።
አይ ሐሳብ ነው ከተባለ በሐሳብም ደረጃ ጌታ ኢየሱስ ክርስቶስ የሰጠን የክርስትና ሐሳብ ይሄ ነው። ያመነ እና የተጠመቀ ይድናል። ለመዳን አምኖ መጠመቅ። ስለ ፍርድ ከተወራ ያው ቀጥሎ የሚነሳ ጥያቄ ስለሆነ ስለ ፍርድ ስናወራ ያላመነ ይላል። ስለ መዳን እያወራን ግን የሚፈረድበት እያሉ ጊዜን በዛ ማጥፋት ራሱ አስፈላጊ ነው ብዬ አላስብም። ምክንያቱም ጥምቀትን ለመሻር ወይም ጥምቀትን ላለመቀበል ስለሆነ ያን የሚያደርጉት። ለማንኛውም የመዳን ትምህርታችን ይሄ ነው። አምኖ መጠመቅ፣ የጌታ ስጋና ደምን መቀበል፣ ወደ አካሉ መጨመር ነው። ወደ አካሉ ከተጨመርን በኋላ ያኪኒ አንድ ንጉስ የምትገዛለት ንጉስ ኖሮ ለዛ ንጉስ መገዛትን የምትገልጽባቸው ነገሮች ይኖራሉ። ሁልጊዜ ከአንተ የሚጠብቀው ማለት ነው። ምክንያቱም እሱ ንጉስ ነው፣ ከሎሌዎቹ ይጠብቃል። ሎሌዎቹን በፍቅር ነው የሚገዛው። ኢየሱስ በፍቅር የሚገዛ አምላክ ነው። የደም ዋጋ የከፈለልን የፍቅር አባት ስለሆነ ነው። ከዛ ለዚህ ንጉስ እንታመንለታለን። እንዴት አድርገን ነው የምንታመነው? በፍቅር የገዛን ንጉስ እንደመሆኑ መጠን በፍቅር ለገዛን ንጉስ ግብረ መልስ እንሰጣለን። እሱም በፍቅር የሆነ መገዛት፣ ከእርሱ ያገኘነውን ማካፈል። እሱ ፍቅር ነው፣ ፍቅር እናካፍላለን። እሱ መልካም የወይን ግንድ ነው፣ እኛ ፍሬ እናካፍላለን፣ ፍሬ እናፈራለን። ይሄንን ማፍራታችንን አይቶ እሱ ዋጋ ይከፍለናል። እኛ ግን ፍቅሩን አስበን እናደርጋለን። ወደ ክርስትና አምነን ተጠምቀን ከገባን በኋላ ያለኛ ስራ አምኖ በመጠመቅ እንገባለን። ከዛስ በስራ ደግሞ መዳናችን እንፈጽማለን። ለዛ ነው ኤፌሶን መልእክቱ ላይ ጸጋው በእምነት አድኗችኋል፣ ከስራ አይደለም ማንም እንዳይመካ ይላል። አዎ ከስራ አይደለም ሲል አዎ ብለን ነው የምንቀበለው። አዎ በእኛ ስራ አላመጣነውም ጌታ ኢየሱስን። ያለኛ ስራ ወደደን። እኛማ ኃጢአተኞች ነበርን እኮ፣ ግብራችን የሚያስጠላ ነበር። እሱ ግን በፍቅር ፍቅር ስቦት ኃያል ወልድ ከዙፋኑ ወርዶ ሰው ሆነ። ያለኛ ስራ እርሱ ተሰቅሎ በሞቱ ሞታችን አጠፋልን። ከዛ ግን በእርሱ ላይ ተጣብቀናልና ፍሬ እናፈራለን። አናፈራም ካልንስ እንቆረጣለን። ላለመቆረጥ ማፍራት አለብንና ለመዳን ስራ ያስፈልጋል እንላለን። እንዳትረሱ፣ ላለመቆረጥ ማፍራት አለብን። ምክንያቱም በእኔ ያለ የማያፈራ ይቆረጣል አይደል የሚለው። ስለዚህ ላለመቆረጥ ማፍራት አለብን ማለት መቆረጥ ድህነትን ማጣት ነው። ከግንዱ ከተለያየ ሕይወት አይኖርም፣ ይደርቃል፣ ወደ እሳት ይጣላል ነው የሚለው። ስለዚህ እኛ ስራ ለመዳን ያስፈልጋል የምንለው እዚች ጋ ነው፣ መረሳት የለበትም። ስለዚህ ላለመቆረጥ ማፍራት ስለሚያስፈልግ ማፍራታችን በጸንተን እንድንኖር ያደርገናል። ይህን ካላረግን ደግሞ ተቆርጠን እንጣላለን። ስራ ያስፈልጋል የምንለው እዚህ ጋር ነው። በእነዚህ ውስጥ ትልቁ የክርስትና ግብ ቴዎስስ የምንለው ክርስቶስን መምሰል የምንለው ነው። ይሄ ጳውሎስ ያስተማረን ማለት ነው። እኔ ክርስቶስን መስያለሁ፣ እናንተ እኔን ምሰሉ ያለን። ስለዚህ ዕለት ዕለት ክርስቶስን እየመሰልን እየመሰልን እንሄዳለን። በዚህ ሁሉ ሂደት ውስጥ ማንን እንጠብቃለን? ቤተክርስቲያን ሙሽራዋ ክርስቶስን ትጠብቃለች። ከዛ እሱ መጥቶ ምን ይላል? ህዝብን ሁሉ ይሰበስባል። አሕዛብ የሚለው ብዙ ሰዎች ያላመኑ እያሉም ሲተረጉሙት እናያለን። ግን እንደዛ አይደለም። ቃሉ ግዕዝ ነው፣ ህዝቦች ማለት ነው። ወይም ህዝብ ሲበዛ ነው። በግ አባግ ሲል ብዙ በጎች ማለት አይደለ? ልክ እንደዛ አሕዛብ ሲል ብዙ ህዝቦች ማለት ነው። ህዝቦችን ለማለት ነው እንጂ ያላመኑ ለማለት አይደለም። እዛ አውድ ላይ ሌሎች ስፍራ ላይ አሕዛብ ተብሎ ያላመኑትን የሚያመለክትበት አለ። እዛ ላይ ግን ከአውዱ አንጻር ህዝቦች ማለት እንጂ ያላመኑ ማለት አይደለም። በጎችና ፍየሎችን በግራና በቀኝ ያቆማቸዋል። በጎቹን በዚህ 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 ምክንያት ውረሱ ይላቸዋል። ምክንያት የተጠቀሰው ግን መልካም ምግባር ነው። በግራ ወዳሉት እንሂድና በግራ ያሉት እናንተ ርጉማን ከፊቴ ወግዱ ነው የሚባሉት። ለምን? ያመኑ ከሆኑ ማነው ያላመኑ ከሆኑ የሚጠየቁት ባለማመናቸው ነው። እነኚህ ሰዎች ባለማመናቸው ነው የተጠየቁት በግራ ያሉት አይደለም፣ ባለማፍራታቸው ነው። ተርቤ ያላበላችሁኝም ነው ያላቸው እንጂ በእኔ ያላመናችሁም አላላቸውም። ስለዚህ ሰው አምኖ ፍሬ ካላፈራ ወደ እሳት እንደሚጣል ማሳያ ነው ማለት ነው። ስለዚህ ንጉሱ ሲመጣ የሚፈርደው ፍርድ ይሄ ነው። ሙሽራው ክርስቶስ ሲመጣ በዚህ ፍርድ እንዳንጠቃ ወይም ይሄ ፍርድ እንዳይደርስብን በቀኙ ከተሰለፉት ወገን ለመሆን አምነን ብቻ አንቆምም፣ ፍሬ እናፈራለን። ኃጢአት ስንሰራስ በቃ አሁንማ አበቃለን ብለን ደግሞ ወደኋላ አይደለም የምንመለሰው። አባት አለን። እኛ በንስሐ ስንመለስ ይቅር ሊለን ከአመፃ ሁሉ ሊያነጻን የተዘጋጀ አባት እንደሌላቸው ልጆች የማይበትነን ብቻ ከኛ መመለስን ብቻ የሚፈልግ አባት አለን። ስለዚህ በኃጢአት እንኳን ስንወድቅ ከኛ የሚጠበቀው መናዘዝ፣ ንስሐ መግባት፣ ከዛ ይቅር ይለናል፣ ከአመፃ ሁሉ ያነጻናል። ዕለት ዕለት መዳናችን እየፈጸምን ከዛን ንጉሥ ክርስቶስን እንጠብቃለን። እርሱም ደግሞ እንደየስራው ያስረክበዋል። ሮሜ በዚች ጥቅስ ጨርሳለሁ። ሮሜ ምዕራፍ 2 ቁጥር 7 እንደዚህ ይላል። ይቅርታ ስላበዛውኝ። ሮሜ ምዕራፍ 2 ቁጥር 7 ከቁጥር 6 ጀምሮ እርሱ ይላል ለእያንዳንዱ እንደየእምነቱ ያስረክበዋል አይልም፣ አይልም፣ እንደየስራው ነው የሚለው። ስለዚህ ከስራችን የተነሳ የምንቀበለው ፍርድ አለ ማለት ነው። ከስራችን የተነሳ የምንቀበለው ፍርድ አለ። እንደየስራው ያስረክበዋል ነው የሚለው። ከዛስ በበጎ ስራ በመጽናት፣ በምን በመጽናት? በበጎ ስራ ፍሬ በማፍራት፣ የመንፈስ ፍሬዎች የተባሉትን ማለት ነው። በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋን ሕይወት ለሚፈልጉ የዘላለም ሕይወት ተሰጥቷቸዋል አይደለም የሚለው፣ ይሰጣቸዋል። የዘላለም ሕይወት አላገኘንም ማለት ነው አይደለም። ያገኘነው የዘላለም ሕይወት ፍጻሜ የሚያገኘው ጌታ ሲመጣ ነውና በበጎ ስራ እየጸናን ምስጋናን፣ ክብርን፣ የማይጠፋን ሕይወት እየሻትን ለዛም ያበቃንን ምግባር እያደረግን ክርስቶስን እንጠብቃለን። ከዛስ ይሰጠናል፣ ተስፋ እናደርጋለን። እስከ መጨረሻው የጸና እርሱ ይድናል አይደል የሚለው። ስለዚህ ነው መዳን የተቀበልነው የምንኖርበትና የሚመጣ ነው ብለን የምናምነው። ድነናል፣ እየዳንን ነው፣ እንድናለን የምንለው ከዚህ የተነሳ ነው። ድነናል፣ ኦርቶዶክሳውያን ድነናል አይሉም ለሚለው የሐሰት ዘገባ ይኸው ድነናል፣ ድነናል፣ ድነናል። ከዛስ እንዲህ ነው የምናቆመው? አይደለም። መጽሐፍ ቅዱስ እንዲህ አላቆመም። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው አይደል የሚለው። ለምንድን ሲል እየዳንን ላለን እያለን ነው። ድህነት ውስጥ ነን ማለት ነው። ከዛስ ደግሞ ማቴዎስ ወንጌል ምዕራፍ 24 ላይ እስከ መጨረሻው የጸና እርሱ ይድናል። በምንድን ነው የሚጸናው? ባመነው፣ አምኖ በኖረበት በገባበት በቤተ ክርስቲያን ውስጥ ማለት ነው። በህብረቱ ውስጥ ባሉ ትምህርቶች የቀናውን ትምህርት ካልያዘ መውደቅም ስላለ ማለት ነው። ቅድም ቴዲ አንስቶታል ስለሱ። ከዚህ የተነሳ የክርስትናን ትምህርት ድነናል፣ እየዳንን ነው፣ እንድናለን እንላለን። እየዳንን ነው በምንለው ውስጥ ወይም ድነት ውስጥ ነን በምንለው ውስጥ ደግሞ ፍሬ ማፍራት፣ የቅዱሳን የጻድቃን ሰማዕታት ምልጃ በበጎ ስራ እንድንጸና የሚያደርገን አይደለ? ጢሞቴዎስ ላይ ጳውሎስ እንደዛ ነው የሚለው። ጢሞቴዎስ ምዕራፍ 2 ላይ፣ አንደኛ ጢሞቴዎስ ምዕራፍ 2 እንደዚህ ነው የሚለው፣ እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታት፣ ስለ መኳንንት እንዲደረጉ አሳስባል ይላል። አያችሁ፣ እግዚአብሔርን በመምሰል እንድንኖር የቅዱሳን ምልጃ ያስፈልጋል። ይህን ያለን ጳውሎስ ነው። እግዚአብሔርን መምሰል ደግሞ ምንድን ነው? ቅድም ያልነው ቴዎስስ ብለን የምንጠራው ክርስቶስን እየመሰሉ መኖር እዚህ ጋር ነው። የቅዱሳን ምልጃ ያስፈልጋል ብለን የምንለውም እዚህ ጋር ነው። ቦታውን ካለማወቅ የተነሳ ብዙ ሰው ይስታልና ከዚህ የተነሳ ነው። ስላበዛው ይቅር በሉኝ። እግዜር ይስጥልኝ።
አይ ኢዮባ አላበዛህም። ያው ጎንበስ ምናምን ስል ድንገት የረዘመ መስሎ ከሆነ እያየው የምታወጣቸው የምነግረኝን ጥቅሶች እያነበብኩ ስለሆነ እንደዚህ ስል የሆንኩት እንጂ distract ሆኜ ምናምን አይደለም። አልረዘመም ምንም፣ እንደውም ያን ያጠረ ነው የመሰለኝ። አሪፍ ነው፣ በጣም ተመችቶኛል። ግብት በደንብ በደንብ ነው የገባኝ። እንደዚህ ነው እኔም የማምነው እንደዚህ ነው። ግን በዚህ መልኩ ግን አልገልጠውም ነበር፣ ያው እንትኑ ስለሌለኝ ልምዱ እውቀቱም ስለሌለኝ ማለት ነው። ግን ሁለታችሁም ዲያቆን ዘማርያምም አንተም ያብራራችሁበት መንገድ በጣም በጣም የሚለይ መንገድ ነው። ያሬዶ አሁን አልሰማም፣ አንተ ነህ ማውራት ያለብህ፣ አንተ ነህ ማውራት ያለብህ።
እኔ ምንም ለእኔ ከኔ ጋር አሁን ኢዮባዬና ዲያቆን ዘማርያም ቃሎት ያሰማልን ታላቅ ወንድሞቻችን፣ እነሱ እምነትን በሚገባ አስተምረዋል። ከኔ ጋር ደግሞ ይሄ ምግባር የምንለው፣ ፍሬ የምንለው፣ ስራ የምንለው ነገር ላሳይ፣ እሱም ባሳይ ይሻላል። እነሱ እምነትን ስለሄዱበት ማለት ነው። ስለዚህ ሁሌም ክርስቲያኖች ያዙ ድነናል። Initial salvation ኣችን ነው ድነናል የምንለው፣ እኛ ያላዋጣንበት፣ እኛ ያልተሳተፍንበት፣ ከኛ ያልሆነ በቸርነቱ በጸጋው በፍቅሩ የሆነው ድነናል። እየዳንን ነው። ከዛ ደግሞ እንድናለን። እየዳንን ነው በሚለው ውስጥ እንግዲህ ከኛ የሚጠበቅ ነገር አለ። ድነታችን ዕለት ዕለት እየፈጸምን፣ ዕለት ዕለት እየፈጸምን፣ ዕለት ዕለት እየፈጸምን ነው የምንቆየው እንጂ once saved always saved የሚባል የሰነፍ ትምህርት የለንም እኛ። ክርስቲያን ብርቱ ነው። ክርስቲያን ወደ ክርስቶስ ህብረት የመጣ ክርስቲያን ሰነፍ አይደለም።
መገለጫው መልካም ምግባሩ መልካም ፍሬው ነው። ምክንያቱም የእኛን ፍሬ እያዩ የዓለም ጨው ናችሁ የተባለው ያለ ምክንያት አይደለም። ይህን አልጫውን ዓለም የምናጣፍጥ ጨዎች ነን እኛ። ጨው ደግሞ ምንድነው የሚያደርገው? ይሄ የተበላሸው ነገር ያጣፍጣል። በምን እንደሚያጣፍጠው? ክርስቲያኖች በምግባራቸው በፍሬያቸው ይህን ዓለም ያጣፍጣሉ። ስለዚህ ከክርስቲያኖች መልካም ምግባር ፍሬ ያስፈልጋል ወይም ስራ ያስፈልጋል ማለት ነው። መጽሐፍ ቅዱስ ስለ ስራ ከድነታችን ጋር እያዘው የሚናገረውን ነገር ጥቅስ ቶሎ ቶሎ እያሳየው ልቀጥል። የመጀመሪያው ቲቶ ነው። ቲቶ ምዕራፍ 3 ከቁጥር 14 እንዲህ ይላል። በደንብ አስተውሉ ማነብላችሁ። ቲቶ ምዕራፍ 3 ከቁጥር 12 14 እንዲህ ይላል። ቲቶ ምዕራፍ 3 ከቁጥር 14 ከወገናችንም ያሉት ደግሞ ፍሬ ቢሶች ሆነው እንዳይቀሩ ይላል። አያችሁት? ምን ሆነው እንዳይቀሩ? ፍሬ ቢሶች ይላል። ወገናችን ያለው እንግዲህ ያመኑትን ነው መቼም፣ ያላመኑትን ፍሬ ቢሶች አይላቸውም። ከወገናችንም ያሉት ደግሞ ፍሬ ቢሶች ሆነው እንዳይቀሩ የግድ ስለሚያስፈልገው ነገር በመልካም ስራ እንዲጸኑ ይማሩ ይላል። ምን ሆነው እንዳይቀሩ? ፍሬ ቢሶች እንዳይቀሩ የግድ ይላል። የግድ ስለሚያስፈልገው ነገር በመልካም ስራ ምን ይበሉ? እንዲጸኑ ይማሩ። ጭራሽ ነው በመልካም ስራ መጽናት ግዴታ፣ ለዛውም ዕለት ዕለት የምንማረው ነው። ዕለት ዕለት ክርስቶስን መምሰል የማይቆም ህይወት ነው። ስለዚህ ዕለት ዕለት በመጋደል ውስጥ ነን ማለት ነው አይደለ? በመጋደል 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 ነን። ስለዚህ ዕለት ዕለት እንድንጸና ይመክረናል ቅዱስ ጳውሎስ ለቲቶ ሲጽፍለት። እዛው ምዕራፍ 3 ቁጥር 8 ላይም እንዲህ የሚል ቃል አለ። እዛው ከፍ ብላችሁ ምዕራፍ 3 ቁጥር 8 ላይ ቃሉም የታመነ ነው እግዚአብሔርን የሚያምኑት ይላል። አስተውሉ። ቃሉም የታመነ ነው እግዚአብሔርንም የሚያምኑት በመልካም ስራ በጥንቃቄ እንዲጸኑ ይላል። በምን? በመልካም ስራ በጥንቃቄ። ደግሞ በመልካም ስራ ብቻ አይደለም። መልካም ስራው ደግሞ ምን መሆን አለበት? ጥንቃቄ አብሮት መኖር አለበት። ጥንቃቄ ያስፈልገዋል። እንዝላልነት የለም ማለት ነው። ለመልካም ስራው ራሱ ጥንቃቄ ያስፈልጋል። ጥንቃቄ ሲባል መቼም ይገባችኋል። ከፍቅር የሆነ፣ ከልብ የሆነ፣ ከትዕቢት ያልሆነ፣ ታይታ፣ ምስጋና፣ አድንቆ የሌለበት፣ ራስን ዝቅ በማድረግ የማልጠቅም ባሪያ ነኝ እያሉ ማገልገል ማለት ነው፣ መስራት ማለት ነው። በጥንቃቄ እንዲጸኑ እነዚህን ደግሞ አስረግጠህ እንድትናገር እፈቅዳለሁ ይላል። አስረግጠህ ይህ መልካምና ለሰዎች የሚጠቅም ነው ይላል። ስለዚህ መዳናችንን በፍሬ መስራት፣ በመልካም ስራ መስራት ግዴታ ነው። ያለበለዚያ አንጸና። ምክንያቱም በጥንቃቄ የሚያጸኑ ናቸው እነዚህ መልካም ስራዎች። Okay ልቀጥል። ገላትያ 6:8 ደግሞ እንዲህ ይላል። ገላትያ 6:8፣ ገላትያ 6:8 ላይ ደግሞ እንዲህ ይላል። እንግዲህ መዳናችንን ስለምናጣው ነው በስራ የምንጸናው። ስለዚህ አዎ ስራ ለመዳን ያስፈልጋል ነው። ለዛ ነው መዳን ልናጣ ስለምንችል መዳናችንን እንዳናጣ በመልካም ስራ እንጸናለን። ገላትያ 6:8 ደግሞ እንዲህ ይላል። ገላትያ 6:8 ይህም በደንብ አስተውሉ። አትሳቱ ይላል ቁጥር 7፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ያጭዳል ይላል። ሰው የሚዘራውን ሁሉ ያንኑ ያጭዳል። ሰው ሁሉ ያመነ ያላመነ አይልም። ያመነውም የሚጠበቅበት ፍሬ አለ። ያላመነው ደግሞ ባለማመኑ ስላለ already የዘራውን ያጭዳል። አሁን ግን ስላመነው እስቲ እናውራ። ሰው የሚዘራውን ሁሉ ያንኑ ያጭዳል እና በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳል። በስጋ ፍሬ የሚመላለስ ማለት ነው። በስጋ የሚመላለስ ውጤቱ ምንድነው? መበስበስን ያጭዳል። በመንፈስ ግን የሚዘራው ከመንፈስ የዘላለምን ሕይወትን ያጭዳል ይላል። ይኸው እንዴ ይሄ ሰው እኮ የዳነ ነው መቼም በመንፈስ እየዘራ ነው። የዘላለም ሕይወትን ገና ያጭዳል እኮ፣ አጭዷል አይልም እኮ አይደል? ያጭዳል ነው የሚለው። ስለዚህ የዘላለም ሕይወትን ያጭዳል። እኛውን ድነናል፣ እየዳን ነው፣ እንድናለን ስንል ማጨዳችንን ነው፣ ተስፋችን ይፈጸማል ማለት ነው። ገበሬ ሲያጭድ እህልን ዘርቶ ሲደርስ አይደለም የሚያጭደው? ያኪንዬ ካልደረሰ ያጭደው መቼም ይጠብቀዋል፣ ግን ይንከባከበዋል። የሚያስፈልገውን ውሃም መኮትኮትም አረሙ ሁሉ ይነቅልለታል። ከዛ ጊዜው ሲደርስ ያጭዳል። የዘር ታክት ይላል፣ ታክት ይላል። በቃ ምክንያቱም መልካም ስራ ምን ስለሚያደርግ? የዘላለም ሕይወትን ስለሚያሳጭድ። ስለዚህ አንታክት ይላል። መልካም ስራን ለመስራት አንታክት። እሺ ስራ አያስፈልግም ለሚሉ ሰዎች ነው እንግዲህ ሁሉ የተናገርኩት። ሉቃስ ወንጌል ላይ አንድ በጣም ደስ የሚል ቃል አለ። ሉቃስ ወንጌል ምዕራፍ 14 ላይ፣ ሉቃስ ወንጌል ምዕራፍ 14 ከቁጥር 12 እስከ 13 ስለ መልካም ስራ ይናገራል። እችን ከምን ጋር እናያያዛታለን መሰላችሁ? ከማቴዎስ ወንጌል ምዕራፍ 25 ጋር። ቅድም ኢዮባዬም ብሎ ነበረ። ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ በጎችና ፍየሎች ተብሉት ማለት ነው አይደለ? ያኪ ትዝ ይላል። እዛ ላይ እንዲህ ይላል። እንግዲህ ከእሱ ጋር እያያዘው ይሄንን የሉቃስ ወንጌል ምዕራፍ 14 ከቁጥር 12፣ የጠራውንም ደግሞ እንዲህ አለው፣ ምሳ ወይም እራት ባደረግክ ጊዜ እነርሱ ደግሞ በተራቸው ምናልባት እንዳይጠሩ ብድራትም እንዳይመልሱልህ ወዳጆችንና ወንድሞችን ዘመዶችንም ሁሉ ባለጠጎችንም ጎረቤቶችንም አትጥራ። ነገር ግን ግብዣ ባደረግክ ጊዜ ድሆችንና ጉንድሾችን አንካሶችንም እውሮችንም ጥራ። አንተ ክርስቲያኑ፣ አንተ ያመንከው ማንን ጥራ? ድሆችን፣ ጉንድሾችን፣ አንካሶችን ጥራ። የሚመልሱት ብድራት የላቸውም፣ ድሆች ናቸውና የሚመልሱት ነገር የላቸውም። ግንስ አንተ ግን ምን ትሆናለህ ይላል? ብፁዕ ትሆናለህ። ብፁዕ ብቻ መሆን አይደለም፣ ምስጉን ብቻ መሆን አይደለም። በጻድቃን ትንሣኤ ደግሞ ምን ይልሃል? ይመለስልሃል ይላል። እችን ማቴዎስ ወንጌል ምዕራፍ 25 ላይ ያላገኘናትም ቅድም ያኪንዬ፣ ተርቤ ያላበላችሁኝ፣ ተጠምቼ ያላጠጣችሁኝ የሚለው ይኸው የጻድቃን ትንሣኤ ጊዜ ይመለስልሃል ተባለ። ስለዚህ ነዳያን በመመገብ፣ ድሆችን በማልበስ፣ የወደቁትን በማንሳት በረከት ጸጋ እናገኛለን ማለት ነው። የሉቃስ ወንጌል ምዕራፍ 14 ከቁጥር 12 እስከ 13 ነው። እሺ ልጨምር። ቆላስይስ 3:25፣ ቆላስይስ 3:25 ላይ ደግሞ እንዲህ ይላል። ቆላስይስ 3:25፣ ቆላስይስ 3:25 ይሁት ከቁጥር 4 ጀምሮ ላንብብ። እንዲሁም ከቁጥር 23፣ ለሰው ሳይሆን ለጌታ እንደምታደርጉት የምታደርጉትን ሁሉ በትጋት አድርጉት። ምን አድርጉ? የምታደርጉትን ሁሉ በትጋት አድርጉት፣ ከጌታ የርስትን ብድራት እንድትቀበሉ ታውቃላችሁና ይላል። የምታደርጉትን መልካም ስራ በትጋት አድርጉት። ለምን? ምን ስለሚያሰጣችሁ አለ ያኪኒ? የርስትን ብድራት። የርስት ብድራት ሲባል መቼም ሽልማት አይደለም አይደል? እዚህ ጋር አሁን ስለ አክሊል አይደለም የሚያወራው። የርስት ብድራት ነው፣ ርስት ነው። ይሄ የምትወርሰው ነው፣ የዘላለም ሕይወት ነው። ስለዚህ ትጉ፣ በምታደርጉት በመልካም ስራ ትጉ። ለምን አለ? የርስትን ብድራት እንድትቀበሉ ታውቃላችሁና የምታገለግሉት ጌታ ክርስቶስ ነውና የሚበድልም የበደለውን በብድራት ይቀበላል። ይኸው የሚበድልም የበደለውን በብድራት ይቀበላል፣ ለሰው ፊትም አድሎ የለምና ይላል። እሺ ሁለተኛ ቆሮንቶስ 5:10 ራሱ ቅዱስ ጳውሎስ ደግሞ ስለ ራሱ ሕይወት ምሳሌ አድርጎ የነገረን ክፍል አለ። ሁለተኛ ቆሮንቶስ 5:10፣ ሁለተኛ ቆሮንቶስ 5:10 እንዲህ ይላል። መልካምም ቢሆን ወይም ክፉ እንዳደረገ እያንዳንዱ ይላል። አስተውሉ። መልካምም ቢሆን ወይም ክፉ እንዳደረገ እያንዳንዱ የተጻፈው እኮ ላመኑ ክርስቲያኖች ነው፣ ለቆሮንቶስ። እያንዳንዱ በስጋ የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናልና። ያችሁ ይኸው በምን በስጋው የተሰራውን በብድራት ይቀበል ዘንድ ይላል። Okay የምታውቁት ነው። ቅዱስ ጳውሎስ ስለ ራሱ ምን አለን? አንደኛ ቆሮንቶስ ምዕራፍ 9 ቁጥር አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27፣ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ ደግሞ እንዲህ አለን። እሺ አስተውሎ ይሄንን። ነገር ግን አለ ቅዱስ ጳውሎስ፣ ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ አለ። አሁን ያኬን ያስተውል ይሄንን። ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ የሚለው ከሽልማት ነው እንዴ? ከሽልማት አንድ ሰው ተጣለ ይባላል? እዚህ ጋር መጣል መቼም ሌሎች ከሰበኩ ምን ብሎ ነው የሚሰብከው? ወደ ዘላለም ሕይወት ኑ አይደለ እያለ የሚሰብከው? ወደ ክርስቶስ ብርሃን ኑ እያለ የሚሰብከው። ታዲያ እንዳልጣል ለምን አለ? እኔ ራሴ እንዳልጣል ይላል። ከሰበኩት ብርሃን ኑ ካልኩበት ቦታ ኑ ካልኩበት መንግስት እኔ ራሴ የተጣልኩ እንዳልሆን አለ። ምን አረጋለሁ አለ? ስጋዬን እየጎሰምኩ አስገዛዋለሁ አለ። ስለዚህ መዳናችንን እየፈጸምን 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 ነው የምንሄደው ማለት ነው። ስለዚህ በመልካም ፍሬ በመበርታት፣ በመልካም ስራ በመበርታት እንድናለን ምነው ለዛ ነው ማለት ነው። ለምን ካልበረታን በፍሬ ካልተገለጥን የተጣልን ስለምንሆን ልንጣል ስለምንችል ማለት ነው። እሺ እየጨረስኩኝ ነው። ሮሜ 12:11 ላይ፣ ሮሜ 12:11 እንዲህ ይላል። ሮሜ 12:11፣ ለስራ ከመትጋት አትለግሙ፣ ለስራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ፣ ለጌታ ተገዙ፣ በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ፣ ቅዱሳንን በሚያስፈልጋቸው እርዱ፣ እንግዶችን ለመቀበል ትጉ ይላል። ለስራ ለመትጋት ምን አትበሉ፣ አትለግሙ። በመንፈስ ደግሞ የምትቃጠሉ ለጌታ ደግሞ ታዘዙ ይላል። ተገዙ፣ ታዘዙ ይላል። ስለዚህ የሚለግም ክርስቲያን አያስፈልግም ማለት ነው። የመጨረሻው ማጠቃለያ ጥቅስ ልስጥና ላቁም። የሉቃስ ወንጌል ምዕራፍ 12 ላይ ጌታ በምሳሌ የተናገረው ነገር አለ። ምዕራፍ I think ምዕራፍ 11 መሰለኝ፣ ምዕራፍ 11 ወይ ምዕራፍ 12 ላይ ጌታ በምሳሌ የተናገረው ነገር አለ። እሱ ምንድን ነው? ቁረጣት፣ ስለ አንድ ወይን አመጥ ጌታ አነሳና ስለ አንድ በለስ እና ስለዛች ከሰራተኛው ጋር ያደረገው ሉቃስ 13:7 ላይ አለ። ላንብብላችሁና ላቁም። ሉቃስ 13:7 እንዲህ ይላል። ሉቃስ ወንጌል ምዕራፍ 13 ቁጥር 7። ይህንን ምሳሌ አለ ይላል ጌታ። ይህንን ምሳሌ አለ፣ ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶ ምንም አላገኘም። የወይን አትክልት ሰራተኛውንም እነሆ ከዚች በለስ ፍሬ ልፈልግባት 3 ዓመት እየመጣው ምንም አላገኘውም፣ ቁረጣት፣ ስለምን ደግሞ መሬቱን ታጎሳቁላለች አለው። እርሱ ግን መልሶ ጌታዬ ሆይ ዙሪያዋን እስክኮተኩትላትና ፋንድያ እስካፈስላት ድረስ በዚች ዓመት ደግሞ ተዋት አለው። ወደፊት ብታፈራ መልካም ነው፣ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው ይላል። ስለዚህ ያቺ በለስ የበለሷ ባለቤት ለበለሷ የሚያስፈልጋትን ነገር ሁሉ አድርጓል። ግን ፍሬ ሊፈልግባት 3 ዓመት ተመላለሰ። 3 ዓመት ሙሉ ፍሬ አላገኘባትም። ከዛ ሊቆርጣት ሲል ሰራተኛውን ቁረጣት ሲለው ሰራተኛው ደግሞ ምን አለ? ቆይ ላግዛት አለ። ላግዛት፣ እኔ ፋንድያ ላፈስላት ልኮትኩታት አለ አይደለ ሰራተኛው። ከዛ እችን ዓመት ደግሞ ታገሳት፣ ይቅር በላት፣ እለፋት። ፍሬ ካፈራች እችን ዓመት ተሰጥቷት መልካም ነው፣ ካላፈራች ግን ትቆረጣለች ይላል። ስለዚህ እንግዲህ በሰራተኛ የተመሰሉት መላእክት፣ ቅዱሳን በዙሪያችን ያሉ በጸሎት የሚረዱን ቅዱሳን መላእክት ናቸው ብለን እናምናለን። የወይኑ ባለቤት ደግሞ ራሱ እግዚአብሔር ነው። ወይን የተባልን በለስ የተባልን እኛ ነን። 3 ዓመት ተመላለሰ የሚለው ደግሞ በልጅነታችን፣ በጉብዝናችንና በስተርጅናችን እግዚአብሔር አምላካችን በእያንዳንዱ ጊዜ ይከተለናል ፍሬ ፍለጋ። ፍሬ ካጣብን ግን እንቆረጣለን ማለት ነው እና ድነናል። አዎ ድነናል። Initial salvation ኣችን እየዳንን ነው። ድነታችንን እየፈጸምን ሙሽራው እስኪመጣ እንጠብቃለን። ከዛ ደግሞ እንድናለን። የተስፋችን ኢየሱስ ክርስቶስ፣ ሙሽራው ኢየሱስ ክርስቶስ ሲመጣ ተስፋችን ይፈጸማል። ያን ጊዜ ከጌታ ጋር ወዳዘጋጀልን ክብር መንግስት እንገባለን ብለን እናስተምራለን። የመጨረሻው ማጠቃለያ ጥቅስ የሚሆነው ማቴዎስ ወንጌል ምዕራፍ 25 ላይ ስለ ሰነፎቹ፣ ስለ አስርቱ ቆነጃጅቶች የሚያወራው ክፍል አለ። ትዝ ይላችሁ እንደሆነ እሱን እንግዲህ ላንብብና ላቁም። የማቴዎስ ወንጌል ምዕራፍ 25 ከቁጥር 1። በዚያም ጊዜ መንግስተ ሰማያት መብራታቸውን ይዘው ሙሽራው እንዲቀበሉ የወጡ 10 ቆነጃጅትን ትመስላለች። ይህን ክፍል በደንብ አስተውሉ። ማቴዎስ ወንጌል ምዕራፍ 25 ቁጥር 1። በዚያን ጊዜ መንግስተ ሰማይ ነው የሚለው፣ አስተውሉ። መንግስተ ሰማይ መብራታቸውን ይዘው ሙሽራው ሊቀበሉ የመጡ 10 ቆነጃጅት ይመስላል። እነዚህ አስርቱ ቆነጃጅት ናቸው። ከእነሱ ውስጥ መልከ ጥፉ የለም። ሁሉም ምን ተብለዋል? አስርቱም ቆነጃጅት ተብለዋል። Okay፣ ለምን ቆነጃጅት ተባሉ? ቀጠለና ከእነርሱም አምስቱ ሰነፎች፣ አምስቱ ግን ልባሞች ነበሩ ይላል። አስተውሉ። ቆነጃጅት ናቸው። አንድ ቦታ የነበሩት የተለያየ ቦታ አልነበሩም። አስሩም አንድ ቦታ ናቸው፣ ቆነጃጅት ናቸው። ግን ምን ለያቸው? ስንፍናና ጥንካሬ ወይ ደግሞ ልባምነትና ስንፍና ለያቸው። የቦታ ልዩነት የላቸውም። አስተውሉ። አሁንም በቁንጅና እኩል ናቸው። የቦታ ልዩነት ደግሞ የላቸው። ግን በቁንጅና እኩል ነው ባለበት ቦታ አንድ ቦታ ሆነው የለያቸው ግን ምንድን ነው? ሰነፍና ልባም ተባሉ። ሰነፍና ልባም እንደሚያስባላቸው ነገር ከታች ተጠቅሷል። ምን? ሰነፎቹም መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙም ይላል። መብራት እኮ ይዘዋል። የሚገርመው ነገር መቼም መብራት ያለ ዘይት አይበራም። Already እኮ ዘይት ተጠቅመዋል ማለት ነው። የነበራቸውን ዘይት ተጠቅመው መብራቱን አብርተዋል። ግን ዘይቱ አልቋል። ልባሞቹ ደግሞ ከመብራታቸው ጋር ምን ይዘዋል? ዘይትን ይዘዋል። ሙሽራው በዘገየ ጊዜ ይላል ሁሉ እንቅልፍ እንቅልፍ አላቸውና ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ተቀበሉት፣ ትቀበሉ ዘንድ ውጡ የሚል ውካታ ሆነ ይላል። መቼም ታውቃላችሁ ሙሽራ ይመጣበትን ቀን ሙሽራ ይመጣበትን ሰዓት እንኳን ሰርገኛ እንኳን ሄዳችሁ ተጋባዥ ሆናችሁ አታውቁትም አይደለ? ይመጣል ይባላል፣ ግን በቃ ሙሽራው በተመቸው ሰዓት ነው ይመጣው፣ በደረሰ ሰዓት ይደርሳል። ሙሽራው ግን ይመጣል ተብሎ ታውቃላችሁ፣ እየጠበቃችሁት ነው። ሁሉም ድግሱን ታድሟል። ከዛ በኋላ ግን ምን ሆነ? ድንገት እንቅልፍ እንቅልፍ አላቸው ተኙ ይላል። ከዛ አዋጅ ተሰማ። ምን የሚል? ሙሽራው መጣ፣ ውጡ ተቀበሉ የሚል። ከዛ በኋላ በዚያን ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ምን አደረጉ? ወዲያውኑ ቶሎ ብለው መብራታቸውን አዘገጃጁ። ሙሽራው መጣ ሲባል የያዙትን ማለት ነው። የሌላቸውን አይደለም፣ የያዙትን፣ ጠብቀው የያዙትን፣ አጽንተው የያዙትን፣ ቆጥበው የያዙትን፣ በርትተው የያዙትን ምን አደረጉ? አበሩ። ሰነፎቹ ግን ልባሞቹን እንዲህ አሏቸው፣ መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቅስ ወደሚሸጥበት ሄዳችሁ ለራሳችሁ ፈልጉ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ፣ ተዘጋጅተው የነበሩበትም ከእርሱ ጋር ወደ ሰርግ ቤት ገቡ ይላል። አስተውሉ። ምን ብለው? ተዘጋጅተው የነበሩትም ይላል። ሙሽራው ሲመጣ የሚገርመው ነገር የገባው ቆነጃጅቱ ወደ ነበሩበት ቦታ ነው የገባው። ቆነጃጅቱ መጀመሪያ ወደ ነበሩበት ቦታ ሙሽራው ገባ። ሲገባ ደግሞ አብሮት ማን ገቡ ይላል ያኪኒ? ተዘጋጅተው የነበሩ ይላል። አየው፣ ተዘጋጅተው የነበሩ አብረውት ገቡ። ከዛስ እነዛ ሰነፎቹ ተመልሶ መጡ። በኋላም ደግሞ የቀሩ ቆነጃጅት መጡና ጌታ ሆይ ክፈትልን፣ ክፈትልን፣ በሩ ተዘግቷል። እርሱ ግን መልሶ እውነት እውነት እላችኋለሁ አላቃችሁም አላቸው ይላል። ስለዚህ ምን አለ ጌታ? ቀኒቱና ሰዓቱን አታውቁምና፣ ቀኒቱና ሰዓቱን አታውቁምና ተዘጋጅታችሁ ጠብቁ አለ ጌታ። ይሄ በጣም ራሱን ችሎ የሚያስተምር ክፍል ነው። ማብራራት አያስፈልገውም። ዘይቱን ብቻ ላብራራና ላቁም። ዘይትና መብራት ነው እነዚህን ሰዎች ሰነፍና ልባም ያደረጋቸው ሴቶቹን። Okay፣ ዘይት የተባለ እና መብራት፣ መቼም መብራት በዘይት ነው የሚበራው አይደለ? Okay, so ይሄ ዘይት የተባለው ምንድን ነው? ምግባር፣ ትጋት፣ መልካም ፍሬ፣ ክርስቲያናዊ ሕይወት፣ ክርስቶስን የመምሰል ሕይወት፣ እስከ መጨረሻው መትጋት፣ እስከ መጨረሻው መትጋት፣ ሙሽራው እስኪመጣ ድረስ መትጋት፣ ሙሽራው እስኪመጣ ድረስ መጽናት፣ እስከ መጨረሻው ድረስ ሙሽራው ቢዘገይም እንዳያልቅብን። ማለቅ የተባለው ምንድን ነው? በዚህ ዓለም ፈተና፣ በዚህ ዓለም ውጣ ውረድ ሁሉ ሳይተዉ ሳይጥሉ ክርስቶስን ፍሬ በማፍራት በመትጋት፣ አሁንም በመትጋት፣ አሁንም በመጽናት እስከ መጨረሻው ድረስ የጸና ቢኖር እሱ ይድናል እንደሚል ማለት ነው። ስለዚህ ክርስቲያኖች እንደዚህ ልባሞችን መሆን አለባቸው። ምን መያዝ አለባቸው? ዕለት ዕለት ዘይታቸው። መብራት የተባለች ሃይማኖት ናት። ምክንያቱም ሃይማኖት ምን ትፈልጋለች? ፍሬ ትፈልጋለች፣ ምግባር ትፈልጋለች። ሃይማኖት ምግባር ከሌለባት፣ ሃይማኖት ፍሬ ከሌለባት፣ ሃይማኖት ክርስቶስን መምሰል ከሌለባት ትጠፋለች፣ አትታይም። አይደለ? ለምሳሌ እኔ አገልጋይ ነኝ እያልኩ ብዘሙት ባመነዝር ክርስቶስ በእኔ ይታያል? አይታይም። ወንጌል በእኔ ይታያል? አይታይም። ትክክለኛው ሃይማኖት በእኔ ይታያል? አይታይም። ስለዚህ እያለቀ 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 ይመጣል ማለት ነው። ከዛ ጌታ ሲመጣ ደግሞ በቃ የፈለገ ብራቆት ጌታ ከመጣ በኋላ ምንም ትርፍ የለውም። እና በመልካም ፍሬ፣ በመልካም ስራ መመላለስ መጽናት፣ ድነናል፣ እየዳንን ነው፣ እንድናለን ማለት ነው። ይቅርታ ካስረዘምኩ እግዚአብሔር ይስጥልኝ።
አይ ያሬዱ ምንም አልረዘመም። በጣም ደስ የሚል ነበረ። አሁን ፈቃደኛ ከሆንክ ማለት ነው፣ አንተ የኢዮባ የሚሄድበት ቦታ አለ ቸኩላሉ ብሎ ስለነበረ ፈቃደኛ ከሆንክ ጥያቄ ያለባችሁ ሰዎች ካሉ በተለይ
ሊነጋብኝ እኮ ነው እኔ።
በቃ እንደዛ ከሆነ በቃ እንጨርስ።
ያኪኒ ጥያቄ ሳይሆን መዝሙረ ያሬድ ዲያቆን እግዚአብሔር ይባርኮት የሰጡትን ጥቅስ እንዳለ ጽፌዋለሁ፣ እያየሁት ነው። ጥያቄ ሳይሆን እንደው አንዳንድ ሰዎች ዲያቆን የሚለውን እየዘገኑት ስለሆነ ኦርቶዶክስ ነበርኩ ብለው ዘግነውት ነው የሚያወሩት። እና ዲያቆን ለመሆን ስንት ዓመት ይፈጃል? መምህር ዲያቆን ያሬድ፣ ብዙ ሰው ዲያቆን ነበርኩ ሲል ያስደነግጠኛል። እና እኔ ደግሞ ኦርቶዶክስን ያው በጥቂቱ ትምህርቷን ቀኖናዋን ስለማቅ ስለማጠና እስቲ ይነገረኝ እሱ ነገር ላይ ትንሽ በሉ።
መልካም እሺ። እንግዲህ እኔ የከተማ ልጅ ነኝ። በእርግጥ ወደ ክፍለ ሀገር ያሉት በጣም ይለፋሉ። በጣም በጣም ቢያንስ አንድ 5-6 ዓመት እንኳን ይማራሉ የግብረ ድቁናውን ማለት ነው። እንግዲህ ግብረ ድቁና ውስጥ ጠቅላላ ውዳሴ ማርያሙ አለ፣ መዝሙረ ዳዊት 150ው ምዕራፍ ዕለት ዕለት በቃል ይሸመደዳል። ይሸመደዳል ስላችሁ ጸሎት ይደረግበታል ማለት ነው። ምክንያቱም 150ው ምዕራፍ ከዛ ውስጥ ነው እንግዲህ በቅዳሴ ላይ ከዛ እየወጣ ምስባክ የሚሰበከው እና 365 ቀን ሙሉ ቅዳሴ ሲቀደስ ዲያቆኑ የሚሰብከው ምስባክ አለ እና ያ ምስባክ ከመዝሙረ ዳዊት ላይ ነው የሚወጣው፣ ከ150ው ምዕራፍ ማለት ነው፣ ዓመቱን ሙሉ። ስለዚህ መዝሙረ ዳዊት ያጠናል፣ ውዳሴ ማርያም ያጠናል፣ መልካ መልኮች ያጠናል፣ ተፈሲህ ይሁን አለ፣ መስተብቆ አለ፣ የሚያጠናቸው በጣም ብዙ አሉ። እና እኔ እንኳን በከተማ ሆኜ ዩኒቨርሲቲ እየተማርኩ high school እኔ almost ወደ elementary አካባቢ ነው የጀመርኩት። ስለዚህ በጣም ረጅም ፈጅቶብኛል። ምክንያቱም ትምህርት ጎን ለጎን እየተማርኩ ስለነበረ ረጅም ዓመት ፈጅቶብኛል። በግብረ ድቁናውን ከከተማ ሳልወጣ ግን እዛው በሚያገለግሉ already ለግብረ ድቁና ተብለው የመጡ መምህራን አሉ፣ የመጽሐፍት መምህር፣ የቅዳሴ መምህር። ስለዚህ ከእነሱ ጋር ተምረን ነው ማለት ነው ዲቁናውን የምንቀበለው። እና ስለዚህ እንደ እንትንክ ነው። ገጠር ሲሆን በጣም ረጅም ነው። ከተማ ሲሆን ደግሞ ቶሎ ቶሎ ሁሉ ነገር ስለሚገኝ፣ ቶሎ ቶሎ ሄዶም ነገሮችን ቶሎ ስለሚገኝ፣ በቴክኖሎጂም አንዳንድ ነገር ስለሚደገፍ ፈጠን ፈጠን ያደርገናል። በእርግጥ ትልቁ ነገር ግን እውቀቱም አይደለም። እውነቱን ለመናገር ትልቁ ነገር ምግባር ነው። ምግባር ዲቁና ለመቀበል ጎረቤት ራሱ ይጠየቃል። ጎረቤት ተጠይቆ ነው። እኔ እናቴ አባቴ ጎረቤት ሰፈር ተጠይቋል። By the way ያሬድ ባህሪው እንዴት ነው ተብሎ። ምክንያቱም ቤተክርስቲያን ቅዱስ ቅዱስ ብጫወት ለቤቴና ለሕዝብ ለምዕመኑ አጠገቤ ላለው ግን ማህበረሰብ ግን ክፉ ከሆንኩኝ ዱርዬ ከሆንኩኝ ምን ዋጋ አለው? ክርስቶስን የሚያስነቅፍ አገልግሎት ስላገለግል ነው። ስለዚህ እናት አባቴ ተጠይቀዋል፣ እኔ በማላውቀው ማለት ነው። ጎረቤት ተጠይቋል፣ ሰፈር ተጠይቋል። ህይወቱ እንዴት ነው? ምግባሩ እንዴት ነው? ከወንድሞቹ ጋር ያለው ግንኙነት፣ ከእህት ከወንድሞቹ ጋር ቤት ውስጥ ያለው መታዘዝ እና የመጀመሪያው ነገር ትልቁ ምግባር እና ደግሞ ያው ንጽሐ ስጋ፣ ራስን በድንግልና መጠበቅ ግዴታ ነው። ከዛ በኋላ እንግዲህ ትምህርት ሃይማኖቱ፣ የቅዳሴው ትምህርት፣ የዜማው ትምህርት፣ የውዳሴ ማርያሙ፣ የዳዊቱ፣ የሌሎችም መስተብቁ፣ ተፈሲው እነዚህ ሁሉ ደግሞ ይከተላሉ ማለት ነው እና ረጅም ዓመት ይፈጃል። እውነቱን አሁንም ድረስ እንኳን still በጣም ብዙ መማረው ነገር አለ። አሁንም እንኳን አላቆምኩም። ረጅም ዓመት ሆነኝ ዲቁና ከተቀበልኩ እኔ በጣም ረጅም ዓመት፣ ግን አሁንም ድረስ እማራለሁ፣ አሁንም ድረስ አጠናለሁ፣ አሁንም ድረስ የሚቆም አይደለም በቃ እና ተማሪ ነኝ አሁንም ማለት ነው።
ጌታ ይባርኮት። ለምንድን ነው ይሄንን ያነሳሁት? አንዳንድ የእኔ ወገን ነኝ የሚሉ ያልሆኑ፣ ፕሮቴስታንት ያልሆኑ፣ ለምን ፕሮቴስታንት እንደዛ ስለማታስተምረን ወንድምን መውደድ፣ ወንድምን ማቀፍ፣ ወንድምን ማየት፣ እናቶችን ማክበር፣ አባቶችን ማክበር፣ እህቶችን ማክበር ነው የተማርኩት እኔ በፕሮቴስታንትና። ግን አንዳንድ አሁን አግድም ያደገ አንዳንድ አስተምህሮቶች ስላሉ የእናንተ ልፋት ስለሚገባን፣ እኛ ፕሮቴስታንት ወንድሞቻችሁ የእናንተ ልፋት ስለሚገባን፣ የመጣችሁበት ድልድይ በጣም ከባድ ከመሆኑ የተነሳ ስለዚህ ይህንን ጥያቄ ጠየቅኩት። ለፍተውበታል ማለት ነው እና ስታወሯቸው ወይም ደግሞ ስትወያዩቸው ከዲያቆናት ጋራ ወይም ደግሞ ከቀሲሶች ጋራ በስማቸው ቀሲስ፣ ዲያቆን እያላችሁ ብትጠሩ ወንድሞቼ፣ ፕሮቴስታንት ወንድሞቼ አታንቋሿቸው። ምክንያቱም ልፋት አለው። እንግዲህ እሳቸው እንኳን ሲያወሩ ከሰማችኋቸው እኔ የከተማ ልጅ ነኝ ግን ለፍቼበታለሁ ብለዋል እና እንትን ማንቋሸሽ አይኑረው። በጣም ትልቅ አክብሮት ጋር ነው የምጠይቃችሁ። እኔን ወክላችሁ ፕሮቴስታንት ነኝ ብላችሁ እየገባችሁ ያላችሁ ወንድሞች 1500 ሰው እየሰማው ነው። እዚህ ውስጥ ምናልባት 500ዎቻችሁ እኔን ብትወክሉ ፕሮቴስታንት ነኝ ካላችሁ አክብሯቸው፣ ስታወሯቸው አክብሯቸው። የራሳቸውን ትምህርት ያስተምሯችሁ፣ እናንተም የራሳችሁን ማውራት ትችላላችሁ። ግን በቀና ቢሆን ባይ ነኝ።
እወዳችኋለሁ። ዘመናችሁ ይባረክ። ለምልሙልኝ። ዲያቆን ያሬድ፣ እድሉን አግኝቼ ከእርሶ ጋር ማውራት ስለቻልኩ ትልቅ ደስታ ነው የሚሰማኝ። ምክንያቱም አስተዳደጌም ትክክለኛ ፕሮቴስታንት ውስጥ ነው ያደግኩት። እውነትን ይዤ ነው ደግሞ ማውራው። ስለዚህ ተባረኩልኝ። ቃለ ሕይወት ደግሞ ያሰማልኝ። ተባረኩ።
እሺ፣ አሜን አሜን። እግዚአብሔር ያክብርልኝ። ያኪንዬ።
ዲያቆን።
እሺ።
ያኪኒ ሰላም ነው?
ሰላም ሰላም።
ሰላም። እኔና ያኪኒ እንኳን ከአንድ denomination ነን። በእርግጥ በአካል ባንተዋወቅም።
ኧረ እባክህ ወይኔ መሰለኝ አገኘሁ። እሺ።
ሰላም ብያለሁ ሁላችሁንም። ሰማልም brother ም እንደገና ዲያቆን እንደምናሉ ሰላም ብያለሁ።
አለ follow ላድርግ። ቆይ።
ደግ ነኝ፣ ደህና ነኝ ወንድሜ።
አንድ ነገር ልናገርና በጣም አጭር ጥያቄ ብዙ ማብራሪያ የማይፈልግ ጠይቄ መሽብኝ ስላሉ ሌላ ቀን ገብቼ ጠይቆታለሁ ዲያቆን ቅር ካላለ።
ችግር የለውም። እሺ ወንድሜ።
እሺ፣ መጀመሪያ ልናገር የፈለግኩት መዝሙር እኔ ዲያቆን መዝሙር በገቡ ቁጥር ሁሌ እገባለሁ ያሉበት ቤት ምናምን ሲያስተምሩ፣ ግን ምንድን ነው ከትምህርቱም በላይ ከምኑም በላይ እስካሁን ድረስ እየተማርኩበት ያለው ነገር ዲያቆን አንድም ቀን ከትህትና ውጭ ሲያሳዩ አይቻቸው አላውቅም። የትኛውም ቦታ ሰው የተፈለገውን ቢናገር hot ቢሆን ምናምን በጣም በባህሪያቸው በጣም በቃ ትሁት እምላቸው አይነት ሰው ናቸው እና ለእሱ እግዚአብሔር ያክብርልን። በጣም እሱ ነው እኔም በብዙ እያስተማረኝ ያለው ከሚነገረው ቃል of course በጣም እንትን ነው፣ ግን ከሱ በላይ እኔ እያስተማረኝ ያለው ባህሪዎት ነው። ምክንያቱም መጽሐፍ ቅዱስ የሚነግረን በቃ እኔን ምሰሉ ነው አደለ ክርስቶስ ያለው። ስለዚህ ትህትናንም አክብሮትንም እንደዚህ ማሳየት ስላለብን በባህሪም በኑሮም ስለሆነ ወንጌል የሚሰበከው እሱን እያደረጉ ስለሆነ እግዚአብሔር ያክብርልን።
አሜን አሜን። አብራኩን እግዚአብሔር እኔንም ያንተንም የሁላችን ፍጻሜ ያሳምርልን። እሺ።
አንድ ጥያቄ ምንድን ነው፣ ያው እኔ እየተማርኩኝ ነው፣ ያው group ውስጥም ገብቼ ምናምን እየተማርኩ ነው መሰረታዊ ትምህርቶችን እና ጥያቄ የፈጠረብኝ ነገር ምንድን ነው፣ አሁን አምስቱ አዕማደ ሚስጥራትን አውቃቸዋለሁ።
በጣም አሪፍ።
እነሱ ላይ ያሉኝን ጥያቄዎች ምናምን እየመለሱልኝ ነው። ከነጋዲ ጋር ምናምን በደንብ እናወራለን እና አሁን ግን ጥያቄ ያለብኝ አሁን አንድ ሰው እነዚህን አዕማደ ሚስጥራት ተቀብሎ እነዚህን ተቀብሎ ገድላትን ድርሳናትን አልቀበልም ቢል ኦርቶዶክስ ከመሆን ያግደዋል ወይ?
Okay፣ በጣም ጥሩ ጥያቄ። እንግዲህ ገድላት ድርሳናት መጽሐፍ ቅዱሳዊ መነሻ አላቸው፣ ምሳሌ አላቸው። እሱም እንግዲህ አሁን ሐዋርያት ስራን ስታየው በአማርኛው ሐዋርያት ስራ አለ እንጂ በግዕዙ ገድለ ሐዋርያት ይባላል። ገድለ ሐዋርያት ወይም ግብረ ሐዋርያት ይባላል። እና ጠቅላላ ስታየው ጳውሎስ እንዲያደረገ ማን ነው የእስጢፋኖስን መወገር የነ ጴጥሮስን እንደዚህ ይነግርሃል። እና ቤተክርስቲያኗ ይኸውልህ ሕያዊት ናት ለክርስቶስ። ለምሳሌ ቀላል ልንገርህ፣ በቅርቡ ሊቢያ የታረዱ ሰዎች አይተሃል በዓይንህ አይደለ? ክርስቲያኖች፣ እነዛ ክርስቲያኖች ጥጋብ አይደለም እንደዚህ ያሳረዳቸው ወይ ደግሞ ሌላ ነገር አይደለም። በቃ እምነታችሁን ቀይሩ አንቀይርም ነው። ክርስቶስን ካዱ አንክድም፣ መስቀላችሁን በጥሱ አንገታችሁ ላይ አንክድም። አየው፣ እነዚያውም በዘመናችን ያሉ ጳውሎሶች ናቸው ማለት ነው። በዘመናችን ያሉ ጴጥሮሶች ናቸው ማለት ነው። አየህ፣ የገድል ህይወት የመጋደል ህይወት ስለ ክርስቶስ ሲሉ ህማሙን መከራውን ሁሉ እዚህ ዕብራውያን መልእክት ላይ ምዕራፍ 12 ላይ በድንጋይ ተወገሩ፣ በመጋዝ ተተረተሩ፣ በየፉርክታው በየዋሻው ተንቀዘበዙ፣ ይህች ዓለም አልተገባቻቸውም እያለ ይናገራል። አሁን እኮ በመጋዝ የተሰነጠቀ እኮ አላገኝም። መጽሐፍ ቅዱስ ላይ መቼም አልተጻፈም፣ አላየህም። ግን አየህ ነበረ፣ በቃ መጋደል ነበረ። ስለዚህ የገድል ህይወት የመጋደል ህይወት ቤተክርስቲያን ህያዊት ናት ቤተክርስቲያን። እነዚህ ገድላት ድርሳናት እኔ አሁን ገድላት ድርሳናትን እየነበብኩ እየተጠቀምኩባቸው ነው ያደግኩ። ለምሳሌ ገድለ ተክለ ሃይማኖትን ሁሌ ካጠገቤ አይለይም፣ ሁሌ አነበዋለሁ። ዛሬ እንደው ለመንፈሳዊ ህይወቴ መስተካከል ፈተና ሲመጣብኝ እንዴት በትህትና ማለፍ እንዳለብኝ፣ ህይወቴን እንዴት በትህትና መምራት እንዳለብኝ፣ ትዕቢተኛ አለመሆን፣ አለመመጻደቅ፣ አለመኮፈስ፣ እነዚህን ሁሉ ለምሳሌ አንድ movie አይተህ እኮ ከሆነ movie እንኳን ትማራለህ። የሆነ አሁን አንድ ሰሞን ሰው እረኛዬን አይቶ ሲያልቅ በቃ ሲያለቅስ ነበረ። ጥቁር የለበሰም እኮ ነበረ እኮ። እንግዲህ እረኛዬ እንደዚህ ካረገው አንድ ሰው ለዚያው ምንም ለሰማይ የማይጠቅም እረኛዬ movie እንደዚህ ካረገው እነዚህ ደግሞ ስለ ክርስቶስ ሲሉ ሰማዕትነት የተቀበሉ፣ ስለ ክርስቶስ ሲሉ የተጋደሉ፣ የእነሱ ደግሞ ህይወት ደግሞ ብዙ ያስተምረናል። መጋደል ደግሞ የቤተክርስቲያኗ ህይወቷ ነው። So ገድላት ድርሳናት እንደ መስኮት ናቸው። የቤተክርስቲያኗን ሰፊውን ነገር ህይወቷን ያሳያሉ። Okay፣ አንድ ክርስቲያን ገድላት ድርሳናትን አልቀበልም ቢል ክርስቲያን መሆን ይችላሉ ሲባል የመጀመሪያውን የምጠይቀው ለምንድን ነው አልቀበልም ያለው ነው። ምን ማለት ምን አይቶ፣ ምን ሰምቶ፣ ምን ተረድቶ? ምክንያቱም wrongly የተረዳው ነገር ካለ ያን ነገር ማስረዳት ስለሚጠበቅብን። ገድላት ድርሳናት፣ ድርሳናት እና መልካ መልክ ይባላሉ እንግዲህ፣ እና ስንክሳርም አለን በእርግጥ። So ገድላት የቅዱሳኑን አሁን በደንብ አስተውል። እንግዲህ ገድላት አሉ፣ ድርሳናት አሉ እና ደግሞ መልካ መልክ አሉ፣ ታምራትም አሉ። ታምራት ከአእምሮ በላይ የሆኑ ታምሮች በየዕለቱ ህይወታችን ይሰራል። እነዛን ቤተክርስቲያን የቅዱሳኑን የአገልጋዮቿን ህይወት ትዘግባለች። ይኸውልህ ለምሳሌ ሌሎቻችሁ አታውቁ ይሆናል፣ እርግጠኛ ነኝ በፕሮቴስታንት ያለው ሰው ያውቅም ይሄንን። በሊቢያ የታረዱት ሰዎች ስንክሳር ውስጥ እንደገቡ ታውቃለህ ወንድሜ? ስንክሳር መጽሐፋችን ውስጥ
እኔ አላውቅም።
ገብተዋል። የሚገርምህ ስንክሳር መጽሐፍ አለን ታውቃለህ? ይህ ማለት በጣም huge፣ በጣም ትልቅ እና የኢትዮጵያ ብቻ አይደለም፣ ጠቅላላ ጠቅላላ ዓለም ውስጥ ያሉ ክርስቲያኖች የሚጋደሉትን የተዘገበበት ማለት ነው። ከጥንት ጀምሮ የተዘገበ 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 የተቀመጠው። ምክንያቱም ቤተክርስቲያኗ በዓለም ላይ ያሉትን ሁሉ ከአባቶች እየመዘገቡ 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 በዚህ ቀን እገሌ ሰማዕትነት ተቀበለ፣ በዚህ ቀን እገሌ ስለ ክርስቶስ ፍቅር ስትል ታረደች፣ ወደ እሳት ተወረወሩ፣ ወደ አንበሳ ጉድጓድ ተጣሉ፣ በድንጋይ ተወገሩ፣ ቆዳቸው ተገፈፈ እየተባለ ያስቀምጣሉ። እና የሚገርምህ እነዚህ የታረዱት በሊቢያ ላይ ቀኑ ተጠቅሶ በዚህ በዚህ ቀን እንደዚህ የሚያክሉ ክርስቲያኖች ስለ ክርስቶስ ፍቅር ሲሉ ሃይማኖትን አንክድም ክርስቶስን አንክድም ብለው በሊቢያ ሀገር በዚህ ቦታ ላይ በዚህ ባህር አጠጋቢ ስለ ክርስቶስ ሲሉ አንገታቸውን ታረዱ። የእነዚህን ያጸና መንፈስ ቅዱስ እኛን የሚያጽናን በረከታቸው ይደርብን ብላ ቤተክርስቲያን ዘግባ አስቀምጣላቸዋለች። የሚገርም ትውልዱ እንዲያውቀው ማለት ነው። አየህ፣ ቤተክርስቲያን እንደ document ታደርጋለች፣ ምክንያቱም ህያዊት ናት። እነዚህ ሁሉ መጽሐፍት ለምሳሌ ብዙዎቹ አሁን okay፣ ምሳሌ አሁን ታምረ ማርያም ኢትዮጵያ አይደለም የተጻፈው። የመጀመሪያው ታምረ ማርያም ወይም ታምረ ማርያም አረብኛ ነው በጣም የተጻፈው። ወደፊት እንዲሁም በደንብ እናየዋለን። እዛው ብራናውን ስታየው የት የት ሀገር ታምሩ፣ ምክንያቱም ታምረ ማርያም የብዙዎች አገሮች እመቤታችን ያሰራችው ታምር ስብስብ ነው። By the way ይህንንም ብዙ ሰው አያውቅም። በተለይ ፕሮቴስታንቱ ዓለም አያውቅም። ይሄንን የሆነ ቄስ የሆነ መሪጌታ ቁጭ ላይ የጻፈው ነው ይመስላቸው። እመቤታችን የሰራችውን ተአምር ግን ፈረንሳይ ሀገር አለ፣ ፍራንስ ይለዋል እንትኑ ላይ ራሱ በግዕዙ አፍራን ነው እንጂ የሚለው አፍራን ነው እንደዚህ ይለዋል። ፈረንሳይም ማለት ነው። እንትን አለ፣ የሴሪያ አለ፣ የግብፅ አለ። የሚገርምህ ደግሞ ኢትዮጵያ ይሄ ሁሉ compile ተደርጎ በአንድ ላይ ነው ታምረ ማርያም ተብሎ የተቀመጠው። Even እንዲያውም እንደተጠናው ጥናት ከሆነ ከ1000 ታምራት በላይ ማለት ነው። በምዕራፍ በምዕራፍ ሲቀመጡ ከ1000 ምዕራፍ በላይ የሚሆኑ ታምራት በ library ውስጥ እኛ አልታደልንም እንጂ ለማንበብና ለማጥናት በተለይ ኢትዮጵያን፣ በዚህ በውጭ ሀገር ግን በዩኒቨርሲቲዎች ግን ተቀምጧል። ብራናው የሚገርም ሰርቀውን ማለት ነው። እና ልክ ሲተረጎም ይኸውልህ በደንብ አስተውል። ሲተረጎም አሁን ከአረብኛ ወደ ግዕዝ፣ ከግዕዝ ወደ አማርኛ ሲተረጎም አንዳንድ የቃላት ስህተቶች ሊኖሩ ይችላሉ። አንዳንድ ለምሳሌ በአረብኛ የተጠቀሙት አገላለጽና ጸሐፊዎቹ፣ እኛ ደግሞ ግዕዙን ስንተረጎም ከግዕዙ ደግሞ ወደ አማርኛ ሲመጣ ደግሞ በእኛ በሚመጥን መልኩ ሲቀመጥ ልዩነት ሊመጣ ይችላል። አየው፣ እኔ አሁን አንድ ሰው ገድላት ድርሳናትን አልቀበል ከምን አንጻር ነው የምጠይቀው? መጀመሪያ የቱን ያልገባ፣ የቱን ያልተረዳኸው፣ ምኑን ያልገባ? Okay, so ያንን ነገር አስረዳዋለሁ። ምክንያቱም የቤተ ክርስቲያኗ document ተደርጎ ህይወት ሆኖ የእኛ ብቻ አይደለም። ጠቅላላ ኮፕቲክ ኦርቶዶክስ ብትሄድ፣ ሴሪያ ብትሄድ፣ ማላንካራ ኢንዲያ ብትሄድ፣ ኤርትራ ብትሄድ፣ እነዚህ Coptic Oriental እና Eastern የሚገርም በጣም huge huge መጽሐፍ አላቸው፣ ሁሉም አላቸው። ከጥንት ጀምሮ ሲመዘገብ የነበረ ማለት ነው። ስለዚህ ገድላት ድርሳናት አንድ ሰው አይ እኔ አልቀበልም፣ በቃ አልቀበልም፣ እስከነጭራሹ አልቀበልም ማለት አይችልም። ለምን መሰለህ? ለምንድን ነው የማትቀበለው የሚለው መፍታት ስላለበት መጀመሪያ። አይ እኔ በቃ አልወዳቸውም፣ በቃ እኔ አልጠቀምባቸውም፣ በቃ እኔ እጠላቸዋለሁ ካለ የትምህርት እጥረት አለበት ማለት ነው። የአረዳድ ክፍተት አለበት። ያን አረዳዱ መሙላት ነው። ለምሳሌ ገድለ ተክለ ሃይማኖት ከሆነ ገድለ ተክለ ሃይማኖት በእኛ ብቻ አይደለም፣ ግብፅ ሀገር ሳይቀር የልደት በዓላቸው ይከበራል። እንዲያውም አንድ website ላሳይ በዚህ አጋጣሚ ይጠቅምሃል። ባለፈውም ሳሳይ ነበረ እና ይሄ website ማለት የግብፅ ኦርቶዶክስ website ነው እና ቪዲዮ ልክፈትና ቆይ ላሳይ። Saint Tekla.org ይባላል። ይኸውልህ Saint Tekla.org ይላል። ይታያል?
አዎ ይታየኛል፣ እያየሁ ነው።
ይህም እንደሚል Coptic Orthodox Church Heritage የ Coptic Orthodox website ነው። እዛ ላይ ይኸውልህ Saint ተክለ ሃይማኖት Coptic Orthodox website ይላል። ከዛ እዚህ ጋር Saint ተክለ ሃይማኖት የሚል አለ፣ የተክለ ሃይማኖት ታሪካቸው እና Saint ተክለ ሃይማኖት his story ይላል። አየው። ከዛ እዛ ላይ ስገባ ይኸው ጭራሽ በአማርኛ አባታችን አቡነ ቅዱስ አቡነ ተክለ ሃይማኖት ብለው የኮፕቲክ ኦርቶዶክሶች ደግሞ በዚህ አይነት መልኩ ነው የሚስሉት። አየህ። ከዛ በኋላ ምን ይላል? ይኸው "Our patron saint is the most famous saint in Ethiopia" እና "and he is one of the very few, if not the only human on earth given wings" ይላል። አየው። አሁን እኛ ብቻ አይደለም የግብፅ ኦርቶዶክስ፣ ምክንያቱም አባታችን አቡነ ተክለ ሃይማኖት ለአገልግሎት ግብፅ ሀገርም ሄደው ነበረ በታሪካቸው። ስለዚህ ያውቋቸዋል በደንብ ገባ ግብፅ ሀገርም። So it is good to note here that Saint Tekla Haymanot is one of the very few saints that Christians celebrate their birthday ይላል። አየው፣ ልደታቸውን ያከብሩላቸዋል። He is probably the only Ethiopian saint celebrated officially in foreign churches such as Egypt and Rome ይላል። አየው። His monthly feast is on the 21st day of every month ይላል። በ24 ይላል። አየው። Which is the same as the Coptic calendar and derived from it ይላል። Egypt እና ሮም ይከበራል ተክለ ሃይማኖት። አየህ፣ አሁን የገድለ ተክለ ሃይማኖት ህይወት የታወቀ ነው ማለት ነው። አሁን Egypt ቤተክርስቲያን ብትሄድ ገድለ ተክለ ሃይማኖትን ይቀበላሉ። አይ ገድለ ተክለ ሃይማኖት አልቀበልም የሚል ክርስቲያን አታገኝም። አየህ፣ ሮምን ብትሄድ ገድለ ተክለ ሃይማኖትን ይቀበላሉ። አይ ገድለ ተክለ ሃይማኖት አልቀበልም የሚል ክርስቲያን አታገኝም ሮም ብትሄድ። የእኛ ግን የኢትዮጵያው ሰው ግን ብቀበል ባልቀበል ይልሃል። ለምን መሰለህ? እነዚህ አጥንተው ተምረው ዕለት ዕለት የቅዱሳኑ ነገር ይነገራቸዋል። አየህ፣ so ከዛ የተነሳ ቅዱሳኑ በጣም ነው የሚወዷቸው፣ ምሳሌ አርአያ ስለሚያደርጓቸው ማለት ነው በህይወታቸው። አየህ፣ ከዛ ምን ይላል? እንዲሁም እዚህ ጋር ይኸው ስለ ልደቱ አለ፣ his birth ይላል፣ የተክለ ሃይማኖት ቤተሰብ ይላል፣ ልደቱ ይላል። ከዛ ደግሞ ወደ ክህነት ሲቀበል ይላል። ከዛ ደግሞ ወደ ምንድን ነው ወደ ምንኩስና ሲሄድ ይላል። አየው። ከዛ ደግሞ የመጨረሻ የሞቱ ሰዓት ይላል። ደግሞ አሁን የትርጉም እንዴት እንደሚያመጣ ላሳይህ። ትዝ ይልህ እንደሆነ አንድ ሰሞን እዚህ ቲክቶክ ላይ የእናንተ ወንድሞች ገድለ ተክለ ሃይማኖት ላይ ይሄ ምንድን ነው ተቅማጥ የሚል ነገር ሲያነሱ ሰምተሃል አይደል?
አዎ።
Okay። ግዕዙን አይተው ከሆነ ምንድን ነው የሚለው? ብድብድ ነው የሚለው። ግዕዙ ብድብድ ይለዋል።
ባጉንቸር ማለት ነው።
ብድብድ ግን የሚገርም አሁን የግዕዙ መጽሐፍ ቅዱስ በደንብ አይተው ከሆነ የግዕዙ መጽሐፍ ቅዱስ በሽታንና መቅሰፍትን የእግዚአብሔርን ቁጣ ብድብድ ብሎ ነው የሚያስቀምጠው። አየህ፣ ብድብድ ማለት መቅሰፍት፣ ወረርሽኝ፣ ቸነፈር እንደማለት ነው።
አዎ በእርግጥ እኔ አልችልም፣ ግን ሲያስተምሩ ቁጭ ብዬ ሰምቻለሁ ምን እንደሆነ።
ግዕዙ እንደዛ ነው። እኔ መጽሐፉ በቃ መጽሐፉ እጄ ላይ ስለሌለ ነው እንጂ አሳይ ነበረ።
አይቼዋለሁ። ዲያቆን ዘማርያም አሳይተውኛል።
በጣም ጥሩ። አሁን እንግሊዝኛው ደግሞ ብሎ እንደሚፈታው ላሳየህ።
እሺ።
ያው when Saint Tekla days came to end፣ የመጨረሻ የመሞቱ ቀን ሲደርስ፣ his body turned like a burned piece of wood ይላል። በጣም ታሞ ስለነበረ፣ ተክለ ሃይማኖት አባታችን ታሞ ስለነበረ ሰውነቱ ልክ እንደተቃጠለ እንጨት መሰለ ይላል። God appeared to him፣ ክርስቶስ ተገለጠለት ወይም እግዚአብሔር ተገለጠለት እና told him that እንዲህ አለው፣ he would die of plague። አየው። አሁን plague ምንድን ነው? አስተውል። አሁን plague ምንድን ነው ብለህ ደግሞ search ብታደርገው plague የሚለው ምን ብሎ ይፈታልሃል? እኛ ጋር በብድብድ ትሞታለህ የሚለው ማለት ነው በግዕዙ። Plague ደግሞ በእንግሊዝኛው ምንድን ነው? Infection disease ይላል። አየው፣ caused by bacteria። ምን ምን አሉ ይላል። ያው fever አለው፣ ራስ ምታት አለው፣ ድካም አለው፣ headache አለው፣ ማንቀጥቀጥ አለው፣ ያስመልሳል፣ ተቅማጥ አለው። በጣም ኃይለኛ በሽታ ነው። ወይም እንደ ተስቦ በለው በአማርኛ፣ ገባህ? So እንግሊዘኛው ያንን ምን ብሎ አስቀምጦታል? አሁን plague ብሎ አስቀምጦታል ማለት ነው። And he would go to heaven with three of his followers ይላል። አየው፣ ከዚህ በኋላ በዚህ በሽታ ደግሞ ልክ እንደሱ ደግሞ የታመሙ ሶስት መነኮሳት አብረው ከሱ ጋራ ወደ ገነት እንደሚሄዱ ተነገረው። When it was time for him to die ይላል። ልክ የመሞቱ ሰዓት ሲደርስ he got sick of the plague፣ አየው፣ as well as three other monks፣ ሶስቱ ሌሎችን መነኩሴዎችና እሱም ታመሙ ይላል። He saw God፣ ማን አየ ይላል? ይኸው ክርስቶስን፣ Virgin Mary ድንግል ማርያምን፣ and many angels headed by the archangel Michael ይላል። በሚካኤል መሪ ሚካኤል ከፊት ለፊት ሆኖ ድንግል ማርያምን፣ ክርስቶስን እና ብዙ መላእክትን ወደ እሱ ሲመጡ አየ ይላል። And his cave was lightened with heavenly light ይላል። የነበረበት ዋሻ በብርሃን ተሞላ ይላል። And it was full of a nice scent and his soul was carried to heaven። አዩ፣ የሞላበት የእሱ የነበረበት ዋሻ በጣም የሚገርም scent ሽታ ነበረው። በጣም ደስ የሚል ሽታ ነበረው ይላል። አሁን ይህንን እኛ አይደለም የጻፍነው፣ አስተውል። ይሄ እንግዲህ የግብጾች ነው። የግብጾች የተክለ ሃይማኖትን ታሪክ የጻፉበት documentary። አሁን ግብፅ ሀገር ብትሄድ ተክለ ሃይማኖትን ያከብራሉ፣ ተክለ ሃይማኖትን ይወዳሉ፣ ይዘክራሉ፣ መታሰቢያ ያደርጋሉ፣ በተክለ ሃይማኖት ቃል ኪዳን ይማጸናሉ። የግብፅ ኦርቶዶክስ ሆኖ ተክለ ሃይማኖትን የማያውቅ የለም። ተክለ ሃይማኖትን በቃል ኪዳኑ የማይጠቀም የለም። ለምን መሰለህ? ከእውቀት ጋር ስለሆነ ማለት ነው። አየኸው፣ ከእውቀት ጋር። አሁን ይህንን እኛ አይደለም የጻፍነው፣ አስተውል። በሮም እና በ Egypt የታወቁ ናቸው ተክለ ሃይማኖት። Anyways የኔ point ምንድን ነው? አሁን ስጠቀልልህ አስረዘምኩብህ። ገድላት ድርሳናትን የክርስቲያን ህይወቱ ነው። Solo የሚባል ህይወት የለም በእኛ ዘንድ። በዙሪያችን አሁንም ገድላት፣ አሁንም ድንቅ ድንቅ አባቶች ይነሳሉ። ከሞቱ በኋላ document አድርጎ ታሪካቸውን እናስቀምጣለን። ለምሳሌ አቡነ ሽኖዳ፣ ስለ አቡነ ሽኖዳ ታሪክ የቀብራቸው ዕለት የተፈጸመውን ነገር ሰምተሃል? ታምር።
አይ፣ አልሰማሁም።
የሚገርም ነገር አሁንም አለ ዩቲዩብ ላይ። ቀብራቸው ዕለት አቡነ ሽኖዳ በጣም በጣም የበቁ አባታቸው፣ በጣም ድንቅ አባት ናቸው እና በረከታቸው ይደርብንና እንትናቸው ይተላለፍ ነበረ። በጣም ሰው በዝቶ ስለነበረ ሙስሊሙም ክርስቲያኑም ሁሉም ተሰብስበዋል። በጣም ይወዷቸዋል እና በጣም ደግሞ ይፈውሱ ነበር። በጣም የእግዚአብሔር ስራ፣ የክርስቶስ ኃይል በእሳቸው ላይ በጣም ይገለጥ ነበር። በተለይ አጋንንት በሽታ ያለባቸው ግን ያው በትህትና ነው የሚኖሩት። ያው ክርስትናውም አይፈቅድላቸውም እና ልክ ሲያርፉ የሚገርም በጣም ብዙ በሽተኞች መጥተው ነበር እና ብዙ በሽተኞች ምን ያደርጉ ነበረ? Screen ኑን እየዳበሱ፣ የሚገርምህ ልክ እንትናቸው የሚተላለፍበትን ሳጥናቸው፣ የቀብራቸው ሳጥን screen ኑን እየዳበሱና እዛ የተፈወሱ ነበር። እዛው live እየተላለፈ ማለት ነው። አያው ለአንዳንድ ሰው ተረት ተረት ነው ይልሃል። ይሄማ ተረት ተረት ነው፣ ይሄማ በቃ ይልሃል። ምስኪን ነው። ያ ሰው ግን እዛው live፣ ለዛውም ያላመኑ በጣም ብዙ ሰዎች የዛን ሰዓት ከእስልምና ወደ ክርስትና መጥተዋል። የሚገርም በዛች በተደረገችው ድንቅ ስራ ማለት ነው። ገባ ሰው የቤተ ክርስቲያኗ ህይወት ነው። የቅዱሳን ህይወት፣ ገድላቱ፣ ድርሳናቱ እነዚህ ሁሉ የቅዱሳን ህይወት ናቸው። አንዳንድ ቃላቶች ስህተት ቢኖሩ በማን ነው የሚስተካከለው መሰለህ? በሊቃውንቱ በቤተክርስቲያኗ ይስተካከል። በተረፈ ግን አይ እኔ አልቀበልም አያስፈልጉም ካልክ ግን የቤተክርስቲያኗ ትምህርት፣ የቤተክርስቲያኗ ሰውነት፣ የቤተክርስቲያኗ ህያው የሆኑ የቅዱሳኑን ህይወት የምንማርባቸውን ነገሮች አይ አልቀበልም እያልክ ያልገባህን ትረዳለህ። ያልገባህን በደንብ ለማስረዳት እንሞክራለን እንጂ ከፍለህ የምትቀበለው ይሄን አልቀበልም፣ ይሄን እቀበላለሁ። አሁን ለምሳሌ ቀላል ነገር ልንገር። አሁን ብዙ ቤተክርስቲያናችን ውስጥ ብዙ ገድላት አሉ አይደለ? ብዙ ገድላት አሉ። እኔ አሁን የማውቃቸው ሶስት ወይም አራት ነው የማውቃቸው። Okay፣ ሶስት ወይም አራቱን አውቃቸዋለሁ በደንብ። ሌሎቹን አላወኳቸውም። ሌሎቹን አላወኳቸውም ማለት ግን ስላልደረስኩባቸው፣ ስላልተማርኳቸው፣ ስሰማቸው የሆነ ነገር እንኳን ጥያቄ ይፈጥርብኝ የመጀመሪያው የማደርገው እኔ ጥያቄ ነው የምጠይቀው። ይሄ ከምን አንጻር ነው እስቲ አስረዱኝ። ከዛ ልክ ስረዳው አሃ okay እንደዚህ ነው ለካ መረዳት የነበረብኝ ብዬ እረዳዋለሁ። ምክንያቱም በስራ አጋጣሚ ብዙ ቦታ እሄዳለሁ፣ እኔ እዞራለሁ አንዳንድ ሀገሮች ከአሜሪካ ውጭ እና ከአይምሮ በላይ የሆነ ነገር ይነግረዋል። ገባ? አንተ በዛ ቦታ አሁን እርግጠኛ ነኝ አንድ ፕሮቴስታንት ወይ ኢንዲያ ሄዶ እዛ ኢንዲያ ሀገር ውስጥ ያለውን የቅዱሳኑን መጋደል የገዳማን ሕይወት ቢሰማ ልክ እኛን ተረት ተረት እንደሚለን ነው የሚቃወመው። እኔ ግን እዛ ሄጄ ግን ከአእምሮ በላይ የሆነ ድንቅ ነገር የሰማሁት ለስራ አጋጣሚ ሄጄ በጣም ከአእምሮ በላይ ሆነ። አሁን ለሰው ብነግረው በቃ ይሄማ ዝም ብሎ ድራማ ነው ሊል የሚችልበት ነገር አይቻለሁ። በቃ ግን አየህ ይሄ እግዚአብሔር የገለጠው በዚህ መልኩ ነው ድንቅ ስራውን በዚህ ቅዱስ ላይ። ስለዚህ በቃ አሜን ብዬ እቀበላለሁ ማለት ነው። እና I think እኔ recommend የማደርገው የመጀመሪያው መሰረቱ ዶግማ ነው። መጀመሪያ መጽሐፍ ቅዱስ መነበብ አለበት። ከዛ ደግሞ አዋልድ መጽሐፍ የቤተክርስቲያን የመጽሐፍ ቅዱስ ልጆች ይባላሉ። የቅዱሳን ታሪክ፣ የቅዱሳን ገድላት፣ ቅዱስ ትውፊት አለ። እነዚህ ሁሉ አሉ። ሕያዊት የሆነች ቤተክርስቲያን ስላለች ማለት ነው። እና እሱን ደግሞ ቀስ እያሉ እንዴት ነው የምንረዳው? እንዴት ነው የምንፈታው? እንዴት ነው የምናየው? ምክንያቱም መጽሐፍ ቅዱስ ላይ በጣም ከአይምሮ በላይ የሆኑ ታምሮች እንዳሉ ታውቃለህ አይደለ? ለምሳሌ ስለ በጎቹ ታሪክ ታውቃለህ? ዥንጉርጉር ስለወለዱት።
አዎ፣ የያዕቆብ እንትን ልጡን እያሳያቸው።
አሁን እሱ አስበው ድርሳን ላይ ቢጻፈው ነው።
አረ ምን ከሱ ብቻ አህያ ራሱ ያወራበት ታሪክ አለ አይደል?
አህያ ያወራበት አለ። አየህ አሁን ለምሳሌ ለአንድ ሰው ለማያምን ሰው መጥተህ ልጡን እያዩ እኮ ዥንጉርጉር ወለዱ ብትል ምንድን ነው የሚልህ? አይማ ተረት ተረት ነው ይላል። አየው ግን ደግሞ መጽሐፍ ቅዱስን እቀበላለሁ የሚለው ሰው ይሄንን አሁን አልቀበልም ማለት ይችላል? አይችልም። Already መጽሐፍ ቅዱስ ላይ ያለ ድንቅ ስራ ነው። አየህ ከአእምሮ በላይ ሊሆን ይችላል። ከአእምሮ በላይ ግን የሚሆነው በእምነት ለማይመለከተው ነው። በእምነት ለሚመለከተው ግን እጹብ ድንቅ የሚያሰኝ ነው። ድንቅ የእግዚአብሔር ስራ ነው። እምነትን የምታጸናበት ነው። ይገርማል። ሰማይና ምድር ለጎመ ይላል። አሁን ለምሳሌ ኢያሱ አይደለ? በጣም እኮ ከአእምሮ በላይ ነው። አሁን እነዚህ ገድላት ቢጻፉ ኖሮ አስበው ተክለ ሃይማኖት ሰማይና ምድር ለጎመ ቢባል የሚመጣውን ጫጫታ አስበው። መጽሐፍ ቅዱስ ላይ ግን ስላለ ሰማይና ምድር ለጎመ፣ okay በቃ አሜን ብለህ ትቀበላለህ። የእግዚአብሔር ድንቅ ስራ ነው። አሜን ብሎ ለመቀበል ግን መጀመሪያ ምን ይፈልጋል? ቤትህን መስራት ይፈልጋል። በደንብ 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 ዶግማ ላይ መበርታት አለብን።
እሺ፣ በጣም ነው የማመሰግነው መዝሙር፣ እግዚአብሔር ያክብርልኝ ስለመለሱልኝ። አላቆዩት። ሌላ ጊዜ ሌላ ቤት ከተገናኘን እንደዚህ ሳጠና ጥያቄ የሆኑብኝን ነገሮች ጠይቆታለሁ።
Follow አድርጌሃለሁ ወንድሜ፣ follow አድርጌሃለሁ። በደንብ ነው የምናወራው። በደስታ አወራሃለሁ። ምንም ችግር የለውም። ለአንተማ እንቅልፌን ባጣ ቀዝቃዛ ውስጥ ምሬ ነክሬ ባወራም ችግር የለውም። ለእነ ያኪ ነው ስቀልድ ነው።
ዲያቆን መዝሙረ የኔን follow ግን አልመለሱም እስከ ዛሬ ድረስ።
የት ሀገር ነው ያለኸው? አረ እኔ ብዙ ሰው ደግሞ 100,000 ገብቼ
የዛሬ ዓመት ያደረግኩት እስካሁን አልመለሱልኝም። የዛሬ ዓመት ነው እንግዲህ ከእርሶ ጋር ያወራ ነው ትዝ ካሎት።
ይገርማል።
ዜና መዋዕልን ጠይቀውኝ ዜና መዋዕል ላይ ያለውን ነገር ከዛ በኋላ ነው።
አዎ ይገርማል በጣም።
ግን አላደረጉም።
አሁንማ 100,000 ገብቼ ኩራት ኩራት እያለኝ ነው እና እንዳልፈነዳ ጠብቆ ጸልዩልኝ እንግዲህ ተወጥሬ ተወጥሬ። Anyways ግን ትልቁ ነገር ምን መሰለህ፣ ለሁላችሁም እንግዲህ ማጠቃለያ የሚሆነው ትርጉም ላይ ቅብብሎሹ ላይ አንዳንድ ክፍተቶች ቢኖሩ፣ አንዳንድ የቃላት ስህተቶች ቢኖሩ ቤተክርስቲያነት ሁሉ ነገር አይጣልም አይደለ? ለምሳሌ አይታችሁ ከሆነ even በፕሮቴስታንት ከሆነ ያሉ ወንድሞች ቲክቶክ ላይ የምናውቃቸው ለምሳሌ ውዳሴ ማርያም almost ወደ 300 400 page ነው። 300 400 page ኡም ሁሉ ስህተት ነው አላሉም አይደለ? ያው ግን ስለማይነግሯችሁ ነው ችግሩ። ከዛ ውስጥ አሁን ቢጨመቁ maybe 10 ገጽም አይሞላም አይደለ? እውነት እውነት እና ከተባለ 10 ገጽም አትሞላም እኮ ስህተት ብለው የሚያወጡባት። ሌላው ትክክል ነው ማለት እኮ ነው። እኔ እንደዛ ነው የምረዳው። ሌላው ላይ ስህተት ካላገኙ ወይ ተቀብለውታል ማለት ነው። ችግሩ ማን ይህን admit ያርግ? አይ ተቀብዬዋለሁ፣ ሌላውን ክፍል ተቀብዬዋለሁ፣ እቺን ክፍል አልተቀበልኳትም ከተባለ ነው አሀ ሊባል ነው። ስለዚህ በሶስት በሁለት ገጽ ብትሰበሰብ ከውዳሴ ማርያም ከተአምረ ማርያም ለምሳሌ እርግጠኛ ነኝ ከ300 ከ400 page ስህተት ተገኘበት ብለው ፕሮቴስታንት ወንድሞቻችን የሚያወጡትን ስብስብ አድርገን አንድ አንድ ነገር ላይ compile ብናደርገው 5 page አይሞላም። እንዲያው ቢበዛ 10 page ም አይሞላም። ውዳሴ ምንድን ነው? ታምረ ማርያም ግን ወደ 400 ምናምን page ነው። ስለዚህ ሌላ page ትክክል ነው ማለት ነው። ገድለ ተክለ ሃይማኖትም እንደዛው የተነሱትን ጥያቄዎች ለፕሮቴስታንቱ ስህተት መስሎ የታዩትን ሰብሰብ አድርገን compile ብናደርጋቸው ከ5 page አይበልጡም። 5 ወይም 4 page አይበልጡም። ሌላው ትክክል ነው ማለት ነው።
ሌላውን ተቀበሉ ስህተት አጥተውበታል ማለት ነው። ሌላውን page ሰው በጣም ይሄን እንዲያስብ እፈልጋለሁ። ያው ችግሩ ዝም ብሎ የቲፎዞና ዝም ብሎ በቃ በሰማው መነዳት ሆነ በጭንቅላት መጠቀም የሚባል ነገር ጠፋ እንጂ እና ልክ ታምረ ማርያም library ነው ምነው ለዛ ነው library ነው በቃ። አሁን አንድ library ገብታችሁ የሆነች መጽሐፍ ላይ የሆነች page የሆነች ነገር ቢገኝ፣ ያኬኒ library ገብተህ የሆነ መጽሐፍ ስታነብ የሆነች page ላይ ስህተት አገኘ። ከዛ በቃ እዚህ ያሉ መጽሐፍ ጠቅላላ ትክክል አይደሉም ትላለህ? አትልም። ምክንያቱም ልክ አሁን ታምረ ማርያም ከፈረንሳይ ሀገር፣ ከግብፅ ሀገር፣ ከሌላ ሀገር፣ I think ከግሪክም አይቻልም የተጻፈ፣ እነዚህ ሁሉ ተያይዘው የተደጎሱ የተቀመጠበትን ታምረ ማርያም አንድ ሶስት አራት page አይተህ ታምረ ማርያም አያስፈልግም ካልክ ትክክል አይደለም ማለት ነው። አየህ፣ ሰው መርጦ አማኝነቱ ከባድ ነው የሚሆነው እና በጣም research ሊሰራባቸው የሚገባ በጣም እንዲሁም እዚህ ሀገር አሜሪካ ሀገር በጣም research እየሰሩ ስንት መመረቂያ ጽሑፍ ጽፈዋል ፈረንጆቹ። በጣም ነው የማፍረው ማዝነው። ታምረ ማርያም ላይ መመረቂያ ጽሑፍ የሰሩ አሉ። ብራና መጽሐፍቶቻችን ላይ በጣም ብዙ። እኛ ግን እዚህ በቃ እናንቋሻቸዋለን። እዚህ ስንት ስንት ስንትና ስንት ታሪክ ይሰሩበታል መሰላችሁ? ስንትና ስንት። እና እስቲ እግዚአብሔር ይርዳል። ለማንኛውም አመሰግናለሁ።
ሀዬ thank you ያሬዶ፣ በጣም እናመሰግናለን። እንግዲህ እንደ ስለ ቸኮልክ ከዚህ በላይ
ያው ልደትዬን ተክቻለሁ። በርሲሳ ታላቅ ወንድሜ መጥቷል። መምሬ እሳቸው አሉ። በቃ።
ሀዬ መልእክት
የምወድ ልደትሻ እና ያየሁት።
አዎ ልደትዬ ነው። በቃ እኔን አሰናብቱኝ።
ሀዬ
Original ኡ ነው ወይ ብዬ ነው። ተከፍቶ እንዳይሆን።
ያኬን ልክ ቅዳሴ ሲያልቅ ዲያቆኑ ምን ይላል መሰለ? እቱ በሰላም ይላል። እቱ በሰላም በሰላም ግቡ ይላል ዲያቆኑ። እኔንም አሰናብቱኝ በቃ።
ሀዬ thank you በጣም። ያሬዶን follow ያላደረጋችሁ ሰዎች ከታች comment ላይ አይቼ ነው፣ follow አድርጉት። የሚገርም የሚገርም ሰው ነው።
ኧረ ቆይ
ያው እንደነገርኳችሁ follow አድርጉት።
ሳትወጣ ሳትወጣ
YouTube ም አለው፣ YouTube ንም follow አድርጉለት። ሄዳችሁ subscribe ምናምን አድርጉ። በጣም እናመሰግናለን።
ዲያቆን አሜን ብለናል። እኛም
አሜን።
ሰላም ያቆይልን።
መጨረሻ ላይ
ልደትሻ ግን እንዴት ነው ዝም አልከኝ እንዴ?
ሳትሉት
የምወድ እያልኩ ብራድ እስኪ
አሁን እኮ ያሬድ እኮ መች ድሉን ሰጣችሁኝ? ቤቱ ጋር ላውራ አፈናችሁኝ እኮ። እኔማ በቃ live ከፍቼ ላውራ፣ ራሴ live ከፍቼ ላውራ እንጂ በቃ ልክፈት ሂጄ ቤት።
ልደት
ኧረ ቆይ ቀጥታ ወደ አንተ ልመጣ ነበረ ልደትሻ እና አይ ያሬዶ ሊወጣ ስለሆነ ያው ቻው ለማለት
ሁለተኛ እኔ ደግሞ እኮ የያሬድ ሀሳብ ላይ ነበረ፣ ያሬድ መጨረሻ አሁን ያለው ላይ ነበረ ልናገር የነበረው እና ለዛ ነው
እሺ
ሂድበት፣
mic ኤን የከፈትኩት።
እሺ ቀጥል፣ አዳምጣለሁ። እሺ።
ሂድበት።
አይ ልንትልል ሳይሆን አሁን ያሬድቱ በሰላም ሲል ሁሌ የማያስታውሰው መጨረሻ ላይ ካህኑ ምን ይላል? የሰላም አለቃ የሰላም ባለቤት ሰላማዊ ኢየሱስ ክርስቶስ ሰላሙን ይስጣችሁ፣ እሱ የሚሰጠው ሰላም ዓለም እንደሚሰጠው ሰላም አይደለም እና በቤታችሁም የክርስቶስ ፍጹም ሰላም ይጠብቃችሁ ብሎ ይናገራል እና ያ ትዝ አለኝ።
አዎ።
እንደገና ደግሞ የቅዱስ ዮሐንስ አፈወርቅ ቅዳሴ ላይ መስተመጨረሻ ያው የአካላዊ ቃል የኢየሱስ ክርስቶስን ቅዱስ ስጋውና ክቡር ደሙን እንደበላችሁ ወደ ቤታችሁ ስትሄዱ ለመላእክት ክቡራን ሆናችሁ ለዲያብሎስ ደግሞ አስፈሪ ሆናችሁ እንደሚያገሳ አንበሳ ትሄዳላችሁ ይላል እና ስለዚህ ያ ትዝ አለኝ።
በጣም
አሁን ያሬዶ ሲናገር ይህችን ልናገር ብዬ ነው። ያሬድ መሽቶብሃል መሰለኝ።
ነጋብኝ እንጂ በቃ በጣም እግዚአብሔር ይስጥልኝ ልደትሻ፣ እናመሰግናለን። ያኬኒ በጣም ጥሩ አጋጣሚ ፈጥረህልን እንድንማማርም ስለፈቀድክልን አንተም እግዚአብሔር ይስጥልን፣ እናመሰግናለን። ወንድሞቻችን በጣም ወዳችኋለሁ። ያገኟችሁ እርጋታችሁ ለመማር ለማወቅ positive ሆናችሁ። እኔ ብዙ እንደዚህ ክብር የምፈልግ ሰው አይደለሁም። ምክንያቱም እግዚአብሔር ምን ያህል የኃጢአት ሽታዬን ሸፍኖልኝ የቆምኩ ሰው እንደሆንኩ አውቀዋለሁ እና ሰዎች ሊያከብሩኝ በሞከሩ ቁጥር በጣም ነው የምሸማቀቀው፣ ምን ያህል በደል እንዳለብኝ ሸክም እንዳለብኝ ስለማቅ። እናንተ ግን አክብራችሁ ሌላ ቤተ እምነትም ሆናችሁ በቤተ እምነትም አንገናኝ፣ ግን አክብራችሁ በቃ ይሄ የቤት ቤተክርስቲያኗ ይሄ ነው ለልጆቿ የሰጠችው፣ ያን ነገር ጠብቁላቸው፣ አክብሩላቸው፣ አክብሯቸው ብላችሁ ደግሞ እንደዛ ስላደረጋችሁ እግዚአብሔር ያክብርልኝ። ክብር የማይገባኝን ታናሽ ወንድማችሁን ስላከበራችሁኝ አመሰግናለሁ። እግዚአብሔር አብዝቶ አብዝቶ ያክብራችሁ፣ ከፍ ያድርጋችሁ። ስትናገሩ ሰው የሚያዳምጣችሁ፣ ስትታዩ የምታስፈሩ፣ ጸጋ እግዚአብሔር የሚታይባችሁ ሁኑ። ሁላችሁም ሰላም እግዚአብሔር ከኔም ከእናንተ ጋር ይሁን። ሁላችሁም በጸሎት እንተሳሰብ። ደህና ቆዩ። ያው በርሲሳ ልደትሻ መጥቷል። በጣም እኔም በጣም ወደው ወንድም ነው ልደት። በጣም በጣም ብዙ ጸጋ ያለው በጣም ድንቅ ወንድም ነው እና ተጠቀሙበት በጣም በእውነት። እና ቁመት ብቻ አይደለም የመንፈሳዊ ቁመትም አለው በደንብ። እግዚአብሔር ይስጥልኝ።
እሺ ያሬዶ።
እውነት ይመስላችኋል እኮ እንደዚህ ስትል።
እሺ ያሬዶ በጣም thank you፣ እናመሰግናለን።
እሺ። ዛሬ 2000 ሰው ገብቶበት በጣም excited ሆኗል።
ቆይ ሳይሄዱ
ደንግጫለሁ።
ዲያቆን ሳይሄዱ አንድ ጥያቄ ሳይሆን እንዲሉልኝ የምፈልገው ማለት ፕሮቴስታንቶች አይደለም እንዲሉት ፈልጌ ነው።
አይ አረ መሽቶባቸዋል።
አንድ እንማ አልቦ ዘሳቦ የሚል አንድ ቅዳሴ ላይ የሚነገር አለ እና በጣም የምወደው ነው እና አምላክ ሰው ሆኖ አዳነን የሚል ነው እና እሱን አይሰበክም አይነገርም የሚሉ አሉና እሱ ላይ እሱን ቅዳሴ በቅድሙ ድምፆት ቢሉት እንዴት ደስ ይለኛል መሰሎት።
በቃ በሌላ ቀን እንዲሁም ያኪኒ ቤት እንገናኝና ቅዳሴዎቹን ሁሉ እያወጣን በጣም ደስ ይላል። By the way ቅዳሴዎቹ ላይ ያሉት ዜማ፣ መልእክቶቹ ስለ ክርስቶስ ግርፋት ሕማም የሚናገረው፣ ስለ ዳግም ምጽአቱ የሚናገረው፣ ስለ ስላሴ የሚናገረው። አሁን ቅዳሴ ማርያም ቅዳሴ ማርያም ተባለ እንጂ ጠቅላላ ስለ ስላሴ ነው። ስለ በቃ ጠቅላላ የእግዚአብሔርን ሶስትነት አንድነት እና በደንብ እናየዋለን በሌላ ቀን። አሁን አሰናብቱኝ። 2 ሰዓት ብቻ ነው የቀረኝ ሊነጋብኝ።
አዎ፣ አይ እንትን ይበል ያሬዶ ይረፍ፣ ረጅም ሰዓት ተቀምጧል።
አዎ። እሺ።
መልህቅ ልደት በቃ ቀጥሎ ልደት ነው እንትን የምትለው እንትን እላለሁ። ግን መልህቅ አንድ ያስከፋኝ ነገር አለ። ያሬዶ ይመቸኛል ስትል እንዳልሰማ፣ እኔ ብቻ ነኝ ያሬዶ ይመቸኛል ማለት የምችለው።
ምንድን ነው?
ሰምተሃል? እንዳልሰማ ከአሁን በኋላ ማለት ነው።
ያርግልሽ። ብዙ እኔ ልደትን ወስዳለሁ። ልደት አትቀበልም እንግዲህ አባረረኝ።
በቃ ሌላ ሰው ከፈለክ ሌላ ሰው ምረጥ። ያሬዶ ይመቸኛል ስትል ብሰማ በገባበት ቤት እየገባው ነው block ማድረግ ማለት ነው። ልደት ይሻ
ልደት ሰላም።
እንዴት ናችሁ? ሰላም ነው ወይ? ሁሉ ሰላም አማን ነው?
አለን፣ እግዚአብሔር አለን። ይኸውልህ
ጥገኝነት ጠይቅ ነው። ልደት ትቀበላለህ?
ኧረ በቃ መብት ነው ነው የምልህ።
እስኪ Brother ልደትሻ
ሰላም እንዴት ናችሁ?
መብት ነው መብት ነው ወይ?
ያኪን ይፈቀድልኛል ማውራት?
አንዴ ቆይ
እንዴት አለህልኝ?
አቤት አቤት አለውኝ
ቆይ አንድ ጊዜ ላውራ።
ሰላም ናችሁ ሁላችሁም?
ወንድማችን።
ኧረ ቀላቀላችሁ። ማነው ቀላቀልክ? አንዴ ልደትሻን ሰላም ልበለው።
ይቅርታ
ዛሬ ናፍቆኛል። ዛሬ ነው ያገኘሁት።
Okay.
Mute አድርገው አንዴ። ልደትሻ እንዴት ነህ? ብራዝስኪ
Brother keeper ሁሉ ሰላም አለ።
አለ። ያው ለእኔ እንደዚህ ሁሉም ጋር ነኝ እኔ brother keeper፣ እኔ የማምነው ይሄንን ነው። አንተንም እጠብቃለሁ ያኪኒንም።
እውነትም እውነትም brother keeper።
ግድ ነው ግድ ነው። የተማርኩት እሱ ነው እውነትና
እውነትም brother keeper በጣም ደስ ይላል።
ልደትሻ by the way እናንተ ቤት በጣም የምወዳቸው ሰዎች አሉ።
ወይ
አኬ፣ አንተ፣ ዘማርያም፣ ዲያቆን ያሬድ፣ አስቼ ሁላችሁንም እወዳችኋለሁ እና በርቱ። የምታስተምሩትን እየሰማን ቁጭ ብለን እየተማርን ነው። እኔ ለምሳሌ ቅድም ዲያቆን ሲያወራ ማላቃቸውን ሁሉ እየሰማው ነው እና አንዳንድ ጊዜ አላውቅም ማለት ጥሩ ነው እና አላውቅም ብሎ መስማት መማር የሚጠቅምህን ትወስዳለህ፣ የማይጠቅምህን መተው ነው። እንኳን አይደለም በዚህ በትምህርት ዓለም ውስጥም እንኳን የሚጠቅምህን እየወሰድክ የማይጠቅምህን ነው የምትሆነው። ቀጥሉ። ልደትሻ በደንብ መጽሐፍ ቅዱስን አስተምሩ። ጥሩ ነው እያደረጋችሁ ያላችሁ። ተባረኩ። ወዳችኋለሁ። ብራዝስኪ ነኝ እኔ ለማንም ከጎን ምቆም።
በጣም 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 አሪፍ፣ በጣም አሪፍ። እሺ እና ለሰላም ብያለሁ ሁለታችሁንም አልኩ ሁላችሁንም። I'm sorry፣ እኔ እኮ በቃ ከዚህ ከፈለገ ጋር መዋል ጀምሬ ሰውን ሁሉ እኮ ረሳሁት። የሚገርማችሁ እንደው አንድ ቦዘኔ ያለና ጓደኛ።
Mute ሆኛለሁ ለካ። ወይኔ ስማ ልደት፣
ወይ።
አንተና ፈለገ መሀል ያለው ኬሚስትሪ ግን በስመ አብ በጣም ይለያል። እግዚአብሔርን የሌለ ነው fun ማድረገው።
እሱ የሌለበት እኮ ራሱ ስገባ ይደብረኛል። እሱ የሌለበት ቦታ ራሱ ስገባ እኮ ይደብረኛል። ያው ምንም ቢያናድም፣ ምንም ቢሳሳት፣ ምንም የማይሆን ስራ ቢሰራው ግን ደግሞ ይከብዳል ነው የሚለው።
እንዲህ በጣም ኧረ በጣም አዎ ግን ይለያል። እውነት ኬሚስትሪያችሁ የሁለታችሁ ኬሚስትሪ በጣም በቃ ፈታ ነው የምታደርጉኝ። በተለይ በቃ ውይይት ምናምን ከመጀመሩ፣ ትምህርት ምናምን ከመጀመሩ በፊት በቃ ያለው ይሄ ያላለ ወንድማችን ምናምን እያላችሁ የምታወሩት ነገር የሌለ ነው ፈታ የሚያደርገኝ ማለት ነው። ቀጥሉበት በእናትህ።
ወንድማችን ኬት ቤተ እምነት ነው የሚለው ነገር በተለይ።
ዲያቆን ፈለገ ካሉ ልደትሻ አይጠፋም እና ዲያቆን ፈለገ እንደውም ቤት ሲከፍት ልደትሻ በመንገድ ሆኖ ሲፎግረው ያለው ቪዲዮ አለ። ሁልጊዜ እያየሁት እገረማለሁ። እና ምን ያህል ወንድም ምን እንደሆነ የምታይበት ነውና
ምን እኮ እኔ ምን መከራ ነው የተረፈኝ ከሱ እኔ ምን መከራ ነው የተረፈኝ?
እየተማርኩ ነው ከእናንተ።
እኔ ምን
ስማኝ፣ ምንድን ነው ወንድማማች ምን እንደሆነ ከእናንተ እየተማርኩ ነው። ይቅርታ አድርግልኝና ወንድምን መውደድ፣ ለወንድም መቆም፣ እየፎገረህ እንኳን እኮ ትሰማዋለህ።
አሁን እኮ
ዲያቆን ፈለገንና ተባረኩ፣ እንደዚህ ተያያዙ።
ተቸግረን እኮ ነው። ምን መሰል
እኛም እንደው ብንማር፣ ቆይ ስማኝ ልደትሻ፣ እኛም ብንማር፣ ይህንን ስል እውነት እኮ ስለማወራ ነው።
ምን መሰለህ አሁን እኮ
እኛም ብንማር፣ መያያዝን ብንማር ጥሩ ይሆናል ብዬ አስባለሁ። በርቱ።
አየህ እስቲ
የሚደነቀውን አደንቃለሁ ታውቃለህ።
ምን አልክ ልደትሻ?
ምን እኮ እኔ ምን የእሱ መከራው እኮ ነው የተረፈኝ። አብዝቼ ጸሎት አደረግኩኝ live ከፍቼ ከተከታዮቼ ጋር ስለፈለገ ህይወት፣ ስለ እሱ ህይወት መቃናት በመንፈሳዊ ህይወት እንዲበረታ ተንበርክከን ሁላችን በምንችለው አቅም ጸሎት አደረግን እና ግን ልጁ ልቡ ደንዳና ነው።
ቃተትክ።
የሚገርም በጣም ነው በቃ ልባችን የተሰበረው። ግን ያው ከመንፈስ ቅዱስ የሚያልፍ የለም፣ ይለወጣል ብዬ አስባለሁ። I think አሁን ጉዞ ላይ ነው ያለው። ተደዋውለን ነበረ ቅድም ምናምን። አዎ ጉዞ እየሄደ ነው። አሁን እንዴት እንደምገባም አላውቅም። ላይ ዛሬና ነገ ምናምን ለ3 ቀን የለም እሱ።
ከባድ ነው፣ ከባድ ነው። በናፍቆት ልትሞት ነው።
ለ3 ቀን የለምና ከማን ጋር እንደማወራ ራሱ አላውቅም። መቼ በጣም አስቸጋሪ ነው። እሱ ይሻለኛል ቢያደርቀኝም። የሚገርምህ አይ በጣም ነው የሚያደርቀኝ። አይ በጣም ሸክም ነው በህይወቴ።
ተሜስ ተሜ አለ።
አዎ ተሜም አለ፣ እውነት ነው። ግን ያው የፈለገ ደግሞ ምንድነው መሰለ፣ ፈለገ ፈለገ ነው እኮ እንዴ፣ አይቀየርም እሱ በማንም።
ተሜ አለ። አይተካም ነው የምትለው።
እዱ brother, once a brother የሚል ነገር አለ። Once a brother, always a brother የሚለው ነገር ታውቃለህ?
ያ።
የኔና የፈለገ እኮ ጓደኝነት ዝም ብሎ እንዲህ መሬት ላይ እንትን ብቻ አይደለም፣ በእንትን እዚህ ሚዲያ ላይ ብቻ አይደለም። በነገራችን ላይ መሬት ላይ የወረደ ነው። እኔ እና እሱ እንዲህ ተደራርገናል እርስ በርሳችን ብለን አናወራ፣ ግን አንዳችን ለአንዳችን በቃ አለን በየትኛውም ጊዜ። እሱም እኔ በጣም በከበደኝ ሰዓት አለ፣ እኔም ደግሞ ያው ስለ ራሴ ማውራት አልፈልግም፣ እሱ ይናገር። Anyways ግን ደስ ይላል ምናምን በቃ እግዚአብሔር የተመሰገነ። ደግሞ ህዝቡ
ካለ አስገባ። ልደትሻ መድለተ ጽድቅ መጽሐፍ አትሰጠኝም?
እኔና እሱ ላይ ስንገባ አይ የለም።
እኔ አትሰጠኝም? መድለተ ጽድቅ እ?
ቆይ ይጨርስ፣ ይጨርስ፣ የሚያወራውን ይጨርስ።
Yeah እና ያው ሰው ደግሞ ይሰማል። አንተ እኔ እንደዚህ እንዳወራውም አላውቅም። Record ተደርጎ ሳይ እኮ ነው ሁሉም ነገር የሚገርመኝ። ህዝቡ በጣም ነው የሚዝናናው።
እንዴ በጣም እኮ ፈታ የሚያደርገው የሆነ ፊልም የምታይ ነው የሚመስለው፣ ኮሜዲ ፊልም።
Record በ record፣ በንጋታው record በ record ወደ 15 20 mention ተደርጌ ነው ማየው። የሱ መሬ ላይ ሰው በዚህ አረ ቤት በኩል በስመ አብ ቀጠሮ
ብር መለሰልህ ግን።
እኔ ግን የኩርቱ ፌስታሏን ታሪክ ግን ሳላጣራ አላልፍም።
ሰጥቶኛል። እስኪ እየጠበቅኩት ነው። አይ እሱ አይናገርም፣ እሱ ምንም አናገርም። ሰመሃል ላውራ እያለች ነው መሰለኝ።
የኩርቱ ፌስታሏን ታሪክ አልሰማም ያኪኒ?
ይቅርታ።
ምን ምን?
የኩርቱ ፌስታሏን ታሪክ።
አልሰማሁም።
የሆነ ዕቃ ሲዞናል ብሎ ፈለገ በሱ ነው የሚያስፈራራው እኮ ልደት ልደት።
በደካማ ጎን ማጥቃት ግን ይሄ ክርስቲያናዊ ነው? መምህር እስኪ ሰውን በደካማ ጎኑ ይደረጋል? እንደዚህ አይደረግም። ሰውን በደካማ ጎኑ እንዴት ትላለህ?
አይደረግም፣ ነውር ነው።
አይደረግም።
ወንድማችን እንደዛ ነው የሚያስፈራራኝና ይሄ ለዚህ ነው እኮ አብዝቼ የምጸልየው ስለሱ
አዋይ
ይቅርታ
ትንሽ መንፈሳዊ ህይወት ነው።
ጸሎት።
አንዴ ላውራና እንትን ልበል፣ ስራ ልገባ ስለሆነ በጣም ይቅርታ ይቅርታ።
እሺ ፓፓ፣ እሺ ይቅርታ፣ አረዘምንብህ አይደለ?
እንዴት ናችሁ? ሁላችሁም ሰላም ናችሁ?
አለ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
አለ ልደትዬ፣ እንዴት ነህ?
አለውኝ አለው አለው አለው።
ልደት በጣም ነው የምወድክ። እኔ ጴንጤ ነኝ፣ ግን በጣም በጣም አክባሪ ነኝ። በጣም ትሁት ሰው ነክ። ስታስረዳ ስታስተምር በጣም ነው የምከታተልክ፣ በጣም ነው ማይክ፣ በጣም ነው የምወድክ። ማለት በጣም አስተዋይ ሰው ነክ፣ በጣም ትህትናክ በጣም ደስ ይላል።
እግዚአብሔር ያክብርልኝ።
ግን በቃ እኔ ብዙ ጥያቄዎች አሉኝ፣ በጣም ብዙ ጥያቄዎች አሉኝ እና ላገኝ ፈልጌ ነበር live ላይ ብቻ ነው ስገባ ምናምን ምናምን ነገር ከተመቸ ካሁን እኔም ስራ ላይ ነኝ መሰለኝ ብዙም የምችል አይመስለኝም። ግን በቃ ትንሽ ጥያቄዎች አሉኝ። እነዛን ነገሮች እስኪ አንድ ቀን ከቻልክ እሺ ወንድሜ አንድ ቀን ከቻልክ እናውራና አንድ ቀን ከቻልክ ብናወራ ደስ ይለኛል እና እነዛን ጥያቄዎች ከመለስክልኝ በቃ እኔ እዛ ውሳኔን ወስናለሁኝ እዛው live ላይ እና ከተመቸ ከሚመች ቀን ንገረኝና please።
መለስኩልህ follow ይኸው follow መለስኩልህ፣ follow መለስኩልህ። ዛሬ ይመቻል? ማታ አካባቢ ላይ
ስንት ሰዓት ላይ? ስንት ሰዓት ላይ?
ወደ 4:30 በኋላ ምናምን።
4:30 ማለት ማታ
መቻል ወይስ ቅዳሜ ነው?
ነው ይመቸኛል። ማታ 4:30 እንደውም በጣም አሪፍ ሰዓት ነው።
መቼ? በቃ አንተ እኔ እናንተ ብቻ እንገባለን ዛሬ ማታ።
ማታ ነው በእኛ 4 ሰዓት 4 ሰዓት ላይ
አ
በጣም ይመቸኛል። አሪፍ ሰዓት ነው እንደውም።
ሌላ ሰው አላስገባም። አንተና እኔ ብቻ እንገባና
አዎ እና በጣም ብዙ ጊዜ ላገኝ ፈልጌያለሁኝ።
የጋዲሳ class አለ 2 ሰዓት ላይ ችግር የለውም።
አ አ
ጋዲሳ 2 ሰዓት class፣ ጋዲሳ 2 ሰዓት class አለው። እኛ 4 ሰዓት ላይ ምናምን እንጀምራለን።
እሺ
በቃ 4 ሰዓት 4:30 ላይ እንጀምራለን እኛ።
ሰው 4:30 ላይ ልምጣ።
አንተን ብቻ ነው የማስገባው። አራት ተኩል ላይ ና ጥያቄዎችን ጻፍና ና።
አዎ እኔም እንደዛ ነው የፈለግኩት። በመሀል ሰውም እንዲገባብኝ አልፈለግኩኝም። በቃ እኔ እና ደግሞ እኔ እንትን ነኝ፣ እሺ ተማሪ ነኝ።
ማንም አይገባም። በቃ
ይሄ ለክርክር ምናምን አይደለም። ተማሪ ነኝ እኔ።
ችግር የለውም።
እንትን ልክ ሌሎቹ ጋር እንደዚህ እንደምታወሩት ምናምን እንደዛ እውቀት የለኝም። በቃ የማውቃቸው እንትን የምጠይቅን ነገሮች ለማወቅ ያክል ብቻ ነው የምፈልገው።
ችግር የለውም። ጌታ ኢየሱስ ይረዳሃል። ወስነህ ትወጣለህ። እንደ እግዚአብሔር አምላክ ጸሎት አድርገን እንጀምራለን።
ግን በጣም በጣም ልደት እግዚአብሔርን በጣም ነው የማከብርህ።
ክርስቶስን አስቀድሞ የሚጀመር ነገር ሁሉ
ግን ታውቃለህ፣ በጣም ነው የማከብርህ። በጣም አሪፍ ሰው
ወንድሜ እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ።
በጣም አሪፍ ሰው ነህ ሲበዛ ማለት ነው። በጣም እና እንደዚህ በትህትና ምናምን ሌሎቻችሁ ማለት በጣም ትሁት የሆናችሁ የኦርቶዶክስ ልጆች አላችሁ አስተማሪዎች፣ በዛው ልክ ደግሞ hot ሆናችሁ የምታወሩ አላችሁ።
ኧረ እግዚአብሔር ያክብርልኝ።
ያው ወንጌል ሲሰበክ ደግሞ ትሁት እየሆናችሁ እንደ ልደት ምናምን አላችሁ ብዙ አሪፎች ትሁት የሆናችሁ እንደ ልደት ትሁት እየሆናችሁ እንትን ስትሉ ደስ ይላል። እንደዚህ እኔም ልመሰክር እንደዚህ እስከ መመስከር ድረስ ደርሳለሁኝ። ለሌላ እምነት ተከታይ እስከ መመስከር ድረስ ይደርሳልና በጣም አክባሪ ነኝ። በቃ 4:30 ላይ እንዳትረሳኝ።
እሺ follow አድርጌሃለሁ፣ share አደርግሃለሁ።
እሺ እሺ ወንድሜ
እንገባለን። እኔ እናንተ ያኪ ናቲ የሚለው ልጅ አስገባው እስኪ።
በቃ እሺ፣ ሁላችሁም አመሰግናለሁኝ።
ናቲ እኮ አለ።
ደህና ዋሉልኝ። ስራ ልገባ ስለሆነ ነው።
ልደት
ናቲ አንድ ቁጥር ጻፍልኝ እስቲ።
ልደት
ያኪኒ አሁን ከተፈቀደልኝ ላውራ፣ ቅድም አቁም ስላልከኝ ልደትሻ
የመልክ የስ አለ ወንድ።
መድለተ ጽድቅን መጽሐፍ የት ነው የማገኘው?
አረ ሞልቷል። 4 ኪሎም አለ።
መቼም አንተ ካልሰጠኸኝ ከየት አገኘዋለሁ?
አረ አለ 4 ኪሎ አለ። ጻፍልኝ በውስጥ ጽፎልሃል። አንድ ቁጥር ናቲ። Okay ገብ አለ 4 ኪሎ አለ።
ህይወት ጋር ያለው ቤተ መጻሕፍቶች
እሺ በቃ በውስጥ ቴሌግራም ላይ እጽፍልሃለሁ።
እሺ።
ናቲ ይሄኛው ነው ልደት።
አዎ ናቲ እሱ ነው። ከታች ግን ቆይ ከናቲ ጥያቄ አይደለም ናቲ ሰማል የሚለው account በጣም በተደጋጋሚ ያኪ ጥያቄ አለኝ እያለ ነው እና
ያው አስገባ። Okay፣ አላየሁትም ነበረ።
ማውራት ይቻላል?
አይ ይቻላል። ጠይቂ። ጥያቄ መጠየቅ ፈልገሽ ነው?
ጥያቄ ሰላም ነው። እንዴት ናችሁ ሁላችሁ?
እንዴት ነሽ? አለው አለው።
እግዚአብሔር ይመስገን እኔም ደህና ነኝ። በእውነት በጣም ደስ ብሎኛል። እግዚአብሔር በጣም በቃ ደስ ብሎኝ ውስጤ በደስታ ነው ሲማር የቆየውና ውስጣችን መንፈሳችን ነው የታደሰው ብዬ አስባለሁ። እና እኔ ብዙም እውቀት የለኝም፣ መሀይም ነኝ ስልክ ብዙም አዋቂ አይደለሁም። ግን አንድ ነገር አለ ከድሮም ጀምሮ like ሳነበው ሊገባኝ ያልቻለ ወይንም ደግሞ መልስ ያላገኘሁበት የሆነ የመጽሐፍ ቅዱስ ክፍል ነበር እና ከአንድም ሶስት ጊዜ ለመጠየቅ ችዬ ነበረ። ምናልባት መልካም ፍቃዱ ከሆነ ወንድማችን ልደት ከመለሰልኝ ወይንም ማንም ይመልስልኝ፣ ብቻ ምላሹን ስለምፈልግ ነው። ብዙ ጊዜ ሊገባኝ አልቻለም። እና የመጽሐፍ ቅዱስ ክፍሉ የሚገኘው ኢሳይያስ 57 ላይ ነው። ኢሳይያስ 57 ከቁጥር 1 ጀምሮ ነው እና እንዲህ ይላል፦ ጻድቅ ይሞታል፣ በልቡ ነገሩን የሚያኖር የለም፣ ምሕረተኞች ይወገዳሉ፣ ጽድቅም ከክፋት ፊት እንደተወገደ ማንም አያስተውልም። ወደ ሰላም ይገባል፣ በቅንነት የሄደ በአልጋው ላይ ያርፋል። እናንተ የአስማተኛይቱ ልጆች፣ የአመንዝራና የጋለሞታይቱ ዘር ወደዚህ ቅረቡ። በማን ላይ ታላግጣላችሁ? በማንስ ላይ አፋችሁን ታላቅቃላችሁ? ምላሳችሁንስ በማን ላይ ታረዝማላችሁ? እናንተ በአድባር ዛፎች መካከል በለመለመ ዛፍ ሁሉ በታች በፍትወት የምትቃጠሉ፣ እናንተ በሸለቆ ውስጥ በዓለት ስንጣቂዎች እያለ ይቀጥላል። Sorry አላርዝመውና ያልገባኝ ከላይ ያለው ቁጥር 1 ላይ ነው። ሙሉ ክፍሉን አንብቡትና እዩት። ኢሳይያስ 57 ከቁጥር 1 ጻድቅ ይሞታል፣ በልቡም ነገር የሚያኖር የለም፣ ምሕረተኞች ይወገዳሉ የምትለው part ምንም ነው ልረዳት ያልቻልኩት። ደጋግሜም አንብቤዋለሁ። ሙሉ ክፍሉንም እዩት እና ይቺ ምናልባት እኔ እንደነገርኩ ብዙም እውቀቱ ኖሮኝ አይደለም፣ ግን ሳነብ ያገኘሁት ነው። ብዙ ጊዜ ጥያቄ ስለፈጠረብኝ ነው እና ምናልባት መልካም ፈቃዳችሁ ከሆነ ያው መልስ ካገኘሁበት ብዬ ነው። ከዛ ውጪ አመሰግናለሁኝ። አዳምጣለሁ መልስ ካለኝ። ይሄው ነው።
ያኪኒ ይመልሳላ። በቃ እንዴ ያኪኒ ምን
እኔ ምን አውቄ እመልሳለሁ? ልደት የኔም ጥያቄ ነው ትላለህ። ይህ የኔም ጥያቄ ነው።
ኢሳያስ 57 ነው ያልሽው?
አዎ፣ ኢሳያስ 57 ቁጥር 1።
57 ቁጥር 1 ላይ okay በቃ እና አጥር አድርጌ ልናገር። እንዲህ ይላል፣ ጻድቅ ይሞታል፣ በልቡም ነገሩን የሚያኖር የለም፣ ምሕረተኞችም ይወገዳሉ። ጻድቅም ከክፋት ፊት እንደተወገደ ማንም አያስተውልም። ወደ ሰላም ይገባል፣ በቅንነት በየሄደ በአልጋው ላይ ያርፋል። እናንተ የአስማተኞች ልጆች የአመንዝራም የጋለሞታዊ ዘር ወደዚህ ቅረቡ። በማን ታላግጣላችሁ? በማንስ ላይ አፋችሁን ታሳልቃላችሁ? ይሄ ስለ ክርስቶስ ነው የሚናገረው፣ ስለ ክርስቶስ ነው። እና እዚህ ጋር ብቻ አይደለም፣ ቀጣይ ክፍል ላይም አሳይሻለሁ። ጻድቅ ይሞታል ሲል ኢየሱስ ክርስቶስ እንደሚሞት በሁለት መንገድ ይተረጉማል። ይሄ double standard prophecy የሚባል prophecy አለ። Double prophecy የሚባል prophecy አለ። የኢሳያስ ብዙ ጊዜ double prophecy ነው ይበዛል። Double prophecy ማለት በሰዓቱም ያለ ነው ትንቢቱ እና ደግሞ ወደፊትም የሚሆነው ነው በአንድ የሚናገረው። ትንቢቱ እዛው ጋር ላለ for the moment ይሰራል። አልፎ ተርፎ ደግሞ ወደፊት የሚሆነው ይሰራል። ለምሳሌ ጻድቅ ይሞታል፣ በልቡ ነገሩን የሚያኖር የለም፣ ምሕረተኞችም ይወገዳሉ ማለት ነቢያትን ያሳደዷቸው ነበር። ከእናንተ ቀድሞ የነበሩትን ነቢያት ሁሉ አሳደዷቸው እንዲል ጌታ ማለት ነው። ከእናንተ ፊት ቀድሞ የነበሩትን ነቢያቶች ሁሉ አሳደዳቸው ማለት ቅዱሳን የተባሉትን ከዚህ በፊት አሳደዋቸዋል፣ ገድለዋቸዋል፣ እነሱን አስወግደዋቸዋል። አንድም በሰዓቱ ለነበረው ትንቢት ነው። ሁለተኛው ደግሞ ጻድቅ ይሞታል ሲል ጌታ ኢየሱስ ክርስቶስ ንጹሕ በደል የሌለበት እርሱን ገለውታል። እንግዲህ በዚህ በዮሐንስ ወንጌል ምዕራፍ 19 ጀምሮ ስንመለከት ክርስቶስን በአንደበቱ ተንኮል በአፉም ክፋት ሳያገኙበት ጻድቅ ኢየሱስን ገለውታል አይደለ? ገለውታል። ይህ ጻድቅ ይሞታል፣ በልቡም ነገሩን የሚያኖር የለም። እነሱ ያደረጉትን ነገር ክፋት ከመሆኑን እንኳን አልቆጠሩትም። ይህንን በማድረጋቸው ክፋት ነው ብለው እንኳን አላስብም። ምሕረተኞች ይወገዳሉ ማለት በጎ ነገር የሚያስቡ በጎ ነገርን የሚያደርጉ ሰዎችን ያጠፏቸዋል። ጻድቅ ከክፋት ፊት እንደተወገደ ማን አስተዋለ? ጻድቅም ከክፋት ፊት ማለት ጻድቅ ከክፋት ፊት እንደተወገደ ማለት ምን ማለት ነው? እነዚህ በጎ ነገር የሚያስቡት ነገሩ በጎ የሚያደርጉት ወይም ደግሞ ጽድቅን የሚያደርጉ ሰዎች ከክፋት የራቁ የተሰወሩ ናቸው። ምን ማለት ነው? ጻድቅ ከክፋት ፊት እንደተወገደ ማለት በጎ የሚሰሩት መልካም የሚያደርጉት ሰዎች ከክፉ ነገር የራቁ ናቸው። አንድም ሁለተኛው ደግሞ ክርስቶስ በኃጢአተኞች እጅ እንደተገደለ እናም ደግሞ የብዙዎችን በደልና ኃጢአት ተሸክሞ እንደሞተ የሚያስረዳ የመጽሐፍ ቅዱስ ክፍል ነው። እንደተወገደ ማንም አላስተዋለም። ወደ ሰላም ይገባል፣ በቅንነት ይሄዳል፣ በአልጋ ላይ ያርፋል። ወደ ሰላም ይሄዳል፣ በቅንነት ያርፋል። ክርስቶስ የሰላም አለቃ፣ የሰላም ባለቤት ነው። በቅንነት የሄደ በአልጋው ላይ ያርፋል ማለት እረፍታችን ክርስቶስ ነው አይደለ? ክርስቶስን መንገድ ሕይወት አድርጎ የተከተለ እርሱ የዘላለም እረፍት አለው። እናንተ የአስማተኞች ልጆች የሚላቸው ደግሞ በክርስቶስ ላይ በክፋት የገደሉትን የአመንዝራ የጋለሞታዊቱ ዘር ወደዚህ ቅረቡ፣ በማን ታላግጣላችሁ የሚላቸው ክርስቶስ በመስቀል ላይ በሚሰቀል ሰዓት ላይ ሲያላግጡ የነበሩትን እነዛን ክፉዎችን እየተናገረ ነው ያለውና ግልጽ የሚያደርገው ይህንን የመጽሐፍ ቅዱስ ክፍል እዛው ኢሳያስ 55 ላይ እንደዚህ ይላል። እናንተ ኢሳያስ 53 ላይ እንደዚህ ይላል፣ እንዲህ ብሎ ይናገራል። የሰማነውን ነገር ማን አምኗል ይላል። የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቀ መሬት እንደ ሳር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደምግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌን የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕማማችንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀጸፈ እንደተቸገረ ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም እንደዚሁ ዝም እንደሚል በግ እንዲሁ አፉንም አልከፈተም። በማስጨነቅ በፍርድ ተወሰደ፣ ስለ ሕዝቡ ኃጢአት ተመቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ ብሎ ስለ ጌታ ስለ ኢየሱስ ክርስቶስ መከራ ይናገራል። ስለዚህ እዚህኛውም ክፍል ላይ ጻድቁን ገድለውታል፣ ከመንገድም አስወግደውታል፣ ወደ ሞትም ወስደውታል፣ ክፉ የተባሉት አይሁዳውያን ማለት ነው። ስለዚህ ነው የሚናገረው ሰማል ስለ ክርስቶስ። ቆየ።